ለዛ
ሰላም ኤርሚ።
እንዴት ነሽ እህቴ?
ሰላም ኤርሚዬ፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው አለ። እንደዚህ ሳትወፍር ነበር ማቅድር ቀጫጫ እያለክ።
ኧረ እባክሽ የት ነው የምታውቂው?
ሰላም ነው አለን እግዚአብሔር። ዛሬ በጣም ከፍቶኛል ብታይ፣ በጣም በቃ በጣም በጣም በሰው ሀገር ላይ በጣም ከፍቶኛል።
ለምንድን ነው?
Single mom ነኝ፣ የሁለት ልጆች እናት ነኝ። በቃ በጣም ተስፋ ቆርጫለሁ።
ለምንድን ነው?
በቃ ልክ ሰማይ እኔ ላይ የተደፋች ያህል ነው የሚሰማኝ።
ምን ተፈጠረ?
I don't know how to explain፣ ግን በቃ በጣም በቃ ከፍቶኛል። እና አንተና ጆሴን ምናምን ስለማያችሁ ትንሽ አንተን በአንተ ነው አኬን ምናምን ያወቅኩት እና አኬ ጀማ ስትቀላቀለ ነው አኬን የሚያወቅኩት እና ትንሽ በቃ እምነት አለኝ እግዚአብሔር አለ ምናምን እያልኩ ነበር። ግን አሁን ደግሞ በጣም ከፋኝ።
ለምን?
I don't know how to explain፣ ግን በጣም ከፍቶኛል። እዚህ ላይ እንደዚህ ባብራራም ከማወራው ይልቅ ማለቅሰው ይቀድመኛል። በቃ አሁን ያለሁበት ሁኔታ ከጠየከኝ ራሴን በመጠጥ በሺሻ ነው የምደብቀው። በቃ በማገኘው ብር እጠጣለሁ፣ እጨሳለሁ። በቃ ድንዝዝ ብዬ ተኛለሁ። በቃ
ይደብቃል።
አሁን ራሱ እያጨስኩ የጠጣው ነው። በቃ በጣም I'm so tired። በዚህ ላይ በጣም ደክሞኛል። ልጆች ባይኖሩኝ I wish በቃ ራሴን ባጠፋ፣ ግን ልጆቼ ደግሞ ያሳዝኑኛል። አንደኛው ልጄ በ6 ወሩ ነው የተወለደው እና ማንም እንደኔ treat አያደርገውም ብዬ ስለማስብ እንደሚፈልግ በእጁ still ነው 4 ዓመት ሆኖታል። በእጁ አይበላም፣ እንደሚፈልግ አይናገርም እና ለእሱ ስል እኖራለሁ እላለሁ። ግን በቃ በጣም ደከመኝ። በቃ ያው ራሴን ደብቃለሁ በመጠጥ። ካለዚያ እንቅልፍ አይወስደኝም። በጣም እጨናነቃለሁ። በቃ መጥፎ መጥፎ ሀሳቦች ይመጡብኛል። በቃ ምንም ነገር የለሽም ራስሽን አጥፊ ይለኛል። ፈጣሪ የለም ይለኛል። ፈጣሪ የለም በቃ ፈጣሪ ደግሞ ካለ ለምን አንቺ ላይ እንደዚህ አይነት ፈተና ያመጣብሻል ምናምን ይለኛል ሴጣን። እኔ እንጃ ሴጣን ይሁን እኔ ልሁን እንጃ። እኔ ራሴ ከሴጣን ሳልበልጥ አልቀርም። Actually ግን የሚሰማኝ እንደዛ ነው። በጣም ከፍቶኛል። በቃ hate myself every morning ስነሳ አይኔን ስከፍት hate myself። ሰው እግዚአብሔር ይመስገን ዛሬ ስለነጋልኝ ሲል እኔ ልክ ቀና ብዬ ጣራውን ሳየው I hate myself እላለሁኝ። ራሴን እጠላዋለሁ በጣም።
ፈጣሪ የለም የሚል ነው።
በጣም ስነሳ በቃ I hate myself ነው የምለው። በቃ ራሴን እጠላዋለሁ ነው የምለው። በቃ ጣራውን ሳየው እና በቃ ከወሰድክኝ ከነ ልጆቼ ውሰደኝ ነው የምለው። በጣም ከፍቶኛል። ይሄ ላይ በጣም መሮኛል። በቃ ቻሌንጁን መቋቋም አቅቶኛል። ከልጅነቴ በጣም ብዙ challenge ኦች አለፈልኝ ስል ይከሽፋል፣ አለፈልኝ ስል ይከሽፋል፣ የሆነ ነገር ያዝኩ ስል ይከሽፋል። ግን ዱባይ ነው የምኖረው። የራሴ ነገር ነበረኝ በማላውቀው መንገድ ይሁን በቃ እኔ ለገንዘብ ምንም ችግር የለውም። ግን በቃ አገኛለሁ አጣለሁ፣ አገኛለሁ አጣ ወይ ለራሴ አልጠቀምኩ ወይ ለልጆች አልጠቀምኩ። በጣም aggressive ነኝ በዛ ላይ።
መቅዲ።
እንደ ዛሬም ግን ከፍቶኝ አያውቅም።
አይዞሽ አይዞሽ።
የምተነፍስበት ሰው ስለፈለግኩ አንተን ስለማውቅ social media ላይ ልተንፍስ ብዬ ነው ኤርሚዬ፣ እና ከቻላችሁ ጸሎት አድርጉልኝ።
እግዚአብሔር ይርዳሽ፣ ይረዳሻል። አንደኛ ይሄ አጋንንት ነው። እሺ ራስሽን አጥፊ፣ እንደዚህ አድርጊ፣ እንደዚህ አድርጊ። ለምን መሰለሽ? አጋንንት ስጋችን እንዲደሰት መጀመሪያ ስጋችንን ለማስደሰት የሆነ ምክር ይመክረናል። እሺ ስጋችንን አስደስቶ like ነፍሳችን እንዲጠፋ ማለት አየሽ። ነፍሳችንን ደግሞ lose እንዳደረግን እርግጠኛ ሲሆን ምን ያደርጋል? እኛ ከእግዚአብሔር እንደራቅን እርግጠኛ ሲሆን ስጋችንም እንዲደሰት አይፈልግም። አየሽ፣ መጀመሪያ ከነፍሳችን ብቻ ያርቀናል። ስጋችን ችግር የለበትም። በኃጢአቱ ደስተኛ እንድንሆን ያደርገናል። ኃጢአት practice ስናደርገው ደስተኛ እንሆናለን። ነፍሳችንን እንጨቁን እንጨቁን እንጨቁንና እግዚአብሔርን እንደተውን ከእግዚአብሔር እንደራቅን እርግጠኛ ሲሆንስ ደግሞ ስጋችንን ይበላናል። አየሽ፣ በስጋም እንዳንደሰት ደስተኛ እንዳንሆን ያደርገንና ከዛስ በስጋ ደስተኛ ከሆንሽ ለምንድን ነው ከዛስ ምን ያደርግ በጆሮ በቃ ምን ይሰራልሻል? ይህ ህይወት እኮ በቃ ያደክማል እኮ። አየሽ፣ እርፍ ማለት እኮ ነው፣ መገላገል እኮ ነው። አሁን ትኝት እንዳልሽ ብትሞችስ በዚሁ ግልግል ነው። ሀሳብ የለ፣ ጭንቀት የለ። አረ እየመጣ በጆሮሽ ይነግርሻል ይህንን ነገር አንቺ አየሽ።
እኔማ የሚነግረኝ እኔማ በቃ ራስሽን አጥፊ አጥፊ ይለኛል። ደግሞ በጣም የሚያሳዝን ሁለት ልጆች አሉ። Single mom ነኝ እና በጣም ያሳዝኑኛል። በቃ ማን ነው እንደኔ የሚረዳቸው? ማን ነው አንደኛው የሚፈልገውን አንደኛው የሚወደው ምግብ እንኳን even በቃ በሞት እንኳን እላለሁ ማን ነው እንደኔ የሚረዳቸው እላለሁ። እግዚአብሔርን በቃ እንጂ otherwise ግን በዚህ ላይ ፈረ በጣም ከባድ ነው ለእኔ በጣም። ውይ እንደኔም የተሰበረ ሰው የለም። እንደኔም ደግሞ እምነት ያለው ሰው አልነበረም። By the way እኔ ራሴን ያጣሁት በማውራቴ ነው። እግዚአብሔር የሚያደርግልኝን ነገር ዝም ብዬ ቀደዳለሁ። ዝም ብዬ በቃ ለሰዎች ምናምን ውይ እንደዚህ እንደዚህ እኮ ሆነልኝ፣ እንደዚህ እንደዚህ ሆነልኝ ባልኩት ነው ያጣሁት። ባፌ ነው እድሌን ያጣሁት ባፌ ነው። ያው እንግዲህ አባቶች ምናምን ጠይቄ ድግምት ምናምን አለብሽ ብለውኛል እና I was very lucky፣ በቃ በጣም lucky፣ በቃ እንዴት እንደምገልጽልህ አላውቅም። በጣም lucky፣ ሰው የሚወደኝ፣ ሰው እጁ የሚፈታልኝ ምናምን አይነት ሴት ውጭ አትኖርም። አንተ ምናልባት ላታውቀው ትችላለህ፣ or ሴት ስላልሆንክ ላትረዳው ትችላለህ። እና በቃ በጣም በቃ lucky፣ በጣም እድለኛ የተባልኩ ሰው ነኝ። እና አሁን ሁሉ ነገር ተዘጋብኝ። ሁሉ ነገር በቃ በአጠቃላይ።
ማነው ድግምት አለብሽ አለሽ? ምንድነው ድግምት? ምንድን ነው?
ምን አልከኝ እርምዬ?
ድግምት ምንድን ነው?
እኔ ምን አውቃለሁ፣ አባቶች ናቸው ያሉኝ። ተደግሞብሻል አሉ።
ምናምን ምናምን በዚህ ተቆርጦ በዚህ ተፈልጦ ተሰርቶብሽ ተገጥሞብሽ እንደዚህ ይሄ ባህላዊ
አቡዳቢ እኮ ነው፣ አቡዳቢ ነው። ድግምት አለብሽ ተባልኩ። Because አንድ ቀን ያው ለኤርሚዬ ላስረዳ፣ በማላውቀው መንገድ እንደ ድንገት even በቃ ታድሶብሽ ነው ያሉኝ። ከአልጋዬ ወደ መሬት እንዴት እንደወረድኩ አላውቀውም። በቃ ትንፋሼ ተቋርጦ ማለት ነው። የምር ትንፋሼ በቃ ተቋርጧል። እና ከአልጋ ላይ እንዴት መሬት እንደወረድኩ እግዚአብሔርን ይኸው ልጆቼን ይሳኝ I don't
አንድ ጊዜ ላቋርጥሽ። እሺ፣ ሰይጣን ማለት ነው አጋንንት አንቺ ጋር ለመምጣት ምክንያት አይፈልግም። እሺ፣ የሚችል ከሆነ anytime አንቺን ለማጥፋት he's ready፣ ጊዜ አለ በአቅራቢያሽ እንደሚያገሳ አንበሳ ነው።
I know that፣ ግን እኔም እኮ እንደዛ ነበር ድሮ ማስበው ኤርሚዬ። በቃ እኔ ላይ ስልጣን የለው ምናምን ነበር የምለው፣ ግን right now I don't think so።
ስልጣን የለውምማ ዝም ብሎ መዳፈር እኮ ነው። ስልጣን የለውም means
በቃ እኔ ላይ ስልጣን የለውም እላለሁ። በቃ አለ አይደል?
አንድ ጊዜ አዳምጪኝ። ስልጣንማ እላያችን ላይ አሰልጥነን አይደል እንዴ? ዝሙት የምንሰራው ስካር የምንሰክረው እላያችን ላይ አሰልጥነናል። እላያችን ላይ የጨፈረብን ይሄ አጉል ትዕቢት ነው የሚባለው። ስልጣን የለውም ብሎ ስልጣን የለውም ካልሽ ኃጢአት አታርጊ።
ስልጣኑንማ እያሳየሽ እኮ ነው፣ እየቀጠቀጠ ወደ ኃጢአት፣ ወደ ዝሙት፣ ወደ ስካር፣ እግዚአብሔር አታርጊ ወዳለሽ ነገር እየወሰደማ ስልጣኑን እያሳየሽ እኮ።
ኧረ በጣም በጣም አሳይቶኛል።
ስልጣን የማይኖረው መቼ ነው እንጂ ከኃጢአት
Even አሁን ሳወራህ አንተን እንደጠጣው ሺሻ አለ አጠገቤ፣ መጠጥ አለ አጠገቤ። በቃ you see እየተጫወተብኝ ነው። Yeah፣ እውነቴን honest with you ኤርሚዬ፣ እኔ ኢትዮጵያ ስመጣ እንገናኛለን እግዚአብሔር ከፈቀደ። ግን ይኸው ሺሻ አጠገቤ አለ፣ መጠጥ አጠገቤ አለ። በቃ honest እኔ አልዋሽህም።
እሺ፣ አሁን የምልሽ ድግምት ተሰርቶብኛል፣ እንደዚህ ሆኖብኛል ብለሽ ጭንቅላትሽን ዶማ አታርጊው። እሺ?
እሺ ምን ላድርግ እኔ? እሺ እሺ ኤርሚዬ፣ ኤርሚዬ አንድ ነገር ልንገርህ።
ይህ ህዝቡን የሚያደርግ
ድሮ ማለት ነው እግዚአብሔርን አባታችን ሆይ ጸሎት ምናምን by the way ማለት ነው። Even ክርስትና አልተነሳም። ሁለቱ ልጆቼ እኔ ሙስሊም ቤተሰብ ናቸው ቤተሰቦቼ። ከጠየቀኝ መቅደስ አይደለም ትክክለኛ ስሜ ፎዚያ ሳላህ አሊ ነው። ልጆቼን ደግሞ ክርስትና አስነስቻ ግን እኔ ክርስቲያን የሆንኩት almost 13 ዓመት ምናምን ይሆነኛል። ክርስትና ሳልነሳ እንዲሁ ተገፋፍቼ በቃ በራሴ ያለ አይደል ሄጄ ክርስትና ግን አልተነሳሁም። ልጆቼ ክርስትና ተነስተዋል። Still ነው እኔ ክርስትና አልተነሳሁም። እና ግን በጣም full እምነት ነበረኝ። ግን እችን like 2 ዓመት በጣም ተሰብሬያለሁ።
አልተጠመቅሽም?
ክርስትና አልተነሳውም። ግን እንትን ጸበል ግቢ ገብርኤል ካሳንቺስ፣ sorry፣ ግቢ ገብርኤል ኪዳነ ምሕረት ጸበል ተጠምቄ ያለሁኝ ግን ክርስትና አልተነሳውም። ከእስልምና ወደ ኦርቶዶክስ ስመጣ ክርስትና አልተነሳውም። እና እዚያ አቡዳቢ ማለት ነው ልንገርህም አንድ ነገር አግኝቻቸው እንደዚያ በቃ እንረዳዳለን የሆነ የሆነ ነገር እና አግኝቻቸው በቃ መናገር አፈርኩኝ። ልጆቼን አስነስቼ ደግሞ እኔ ክርስትና አልተነሳውም ማለት በዚህ እድሜ አሳፈረኝ፣ shame ያዘኝ። ቆይ እሺ፣ አሁን አንተ ለምሳሌ አንድ ጥያቄ ልጠይቅ ኤርሚዬ፣ ይቅርታ እየጠጣሁ ነው እንግዲህ sorry። አንድ ጥያቄ ልጠይቅ። በራሴ ተገፋፍቼ ማለት ነው ኦርቶዶክስ ሆንኩኝ ክርስትና ሳልነሳ። ልጆቼ ግን ሁለቱም የአብስራ ይባላል፣ አንዱ ቤሎን ይባላል፣ ተነስተዋል፣ ክርስትና ሰርተፍኬት አላቸው። እኔ ግን አልተነሳ። አሁን በዚህ እድሜ ሄጄ አሁን ቤተክርስቲያን ክርስትና ብነሳ ሰው ምን ይለኛል? አያሳፍርም? እሺ አዳምጣለሁ አዳምጣለሁ አዳምጪ አለችኝ ሄሉ። እሺ በቃ ሄሉ best። እሺ።
እኔ ራሱ አሁን እንትን ልል ነው። Anyways.
በቃ እሺ last የመጨረሻ ምክርን ስጠኝ። በዚህ እድሜ አሁን አያሳፍርም? ሄጄ ቤተክርስቲያን ክርስትና ብነሳ ሁለት ልጆ ልጄ ይህን ጥያቄ መልስልኝና ዘጋዋለሁ።
እኔ እንደዘጋ አይደለም። አንዴ እድል ስጭኝና ትንሽ አንድ ጊዜ ብቻ ዝም ብለሽ አዳምጪኝ።
እሺ እኔ ጠንበለል ይኸው በቃ ሁለተኛ አላወራም። ይኸው ዝም ነው የምለው። በቃ ተረዳኝ። እየጠጣሁ ስለሆነ ነው የምለፈልፈው። እሺ ይኸው ዝም፣ ይኸው ጸጥ አልኩ።
መጠጡን አቁሚ እሺ። ዋልዋለ አሁን የጠጣሽ አይደለም ማለት?
አሁን ነው? አይ አንተ ማውራት እየጠጣሁማ ነበር፣ ግን ካወራሁ ጀምሮ እስካሁን አልቀመስኩትም። ተቀርቶ ግን ቁጭ ብሏል።
አመሰግናለሁ። እግዚአብሔር ያክብርሽ።
ይኸው ሺሻ እንዴ ሺሻ ድምፅ ሰምታል እንዴ? ላሰማህ እንደ ኤርሚ ይኸው አላጨስኩም። ባጨስ ይሰማ ነበር። You see አላጨስኩም እስካሁን። ለዛ ነው ያልሰማኸው። ያው አንተ ማውራት ከጀመር ብርጭቆዬንም አልነካውም ሺሻም አልነካውም፣ ግን አጠገቤ ያሉ ሁለቱም ሰው። እሺ በቃ እሺ በቃ አላስቸግረ በቃ ይኸው ላድምጥህ ኤርሚዬ፣ የኔ ጠንበለል ይኸው በቃ እሺ ዝም አልኩ።
እሺ።
እሺ።
First of all ከመጨረሻው ልጀምር። እሺ፣ ግዴታ ስለሆነ ጥምቀት ስርዓት አይደለም፣ ወይም ደግሞ ዝም ብለን ለስርዓት የምናደርገው ሳይሆን ጥምቀት ማለት ከክርስቶስ ጋር አንድ የምንሆንበት፣ እሺ፣ የእግዚአብሔር ልጆች የምንሆንበት፣ እግዚአብሔር ኢየሱስ ክርስቶስ ሞቶ የሰጠን የጸጋ መሳሪያ ነው። እሺ፣ ኃይል ነው። የእግዚአብሔር ልጅነት ኃይል የምናገኝበት፣ ስልጣን የምናገኝበት ኃይል ያለው ነገር ነው። እሺ፣ በራሱ ኃይል ጥምቀት ክርስቶስ የሰጠን የክርስቶስ ኃይል ያለበት ነገር ነው እንጂ ለስርዓት የምናደርገው ነገር አይደለም። በዚህ እድሜ ይላል ሰው ምን ይላል መሰለሽ መጽሐፍ ቅዱስ ላይ? እውነት እውነት እልሃለሁ ሰው ድጋሚ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ማለት ኢየሱስ፣ ጌታ ኢየሱስ ለኒቆዲሞስ ማለት። ከዛስ ኒቆዲሞስ ምን እንደሚለው ታውቂያለሽ? ሰው ካረጀ ከሸመገለ በኋላ እናቱ ሆድ ገብቶ እንዴት ይወለዳል? ምን ካለ በኋላ? ካረጀ ከሸመገለ። አየሽ? ምን ካደረገ? ካረጀ ከሸመገለ። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር እግዚአብሔር መንግስት አይገባም ይላል ድጋሚ። አየሽ? ስለዚህ ከውሃና ከመንፈስ እኔ አርጅቻለሁ shame ነው ምናምን የምንለው አይደለም። ሄደሽ ተምረሽ መጠመቅ በጣም ግዴታ ነው። እሺ፣ ይሄ ሚስጥረ ጥምቀት ይባላል።
እሺ።
ጥምቀት ሳይኖር ክርስትና የለም። እሺ።
እሺ።
ስለዚህ ይሄ ጥምቀት የልጅነት ጥምቀት፣ የልጅነት ጥምቀት ነው የምልሽ። ይሄ አንቺ ያልሽውን አይደለም። የልጅነት ጥምቀት በስርዓት መስክረሽ የምትጠመቂው ጥምቀት አለ። እሺ፣ ተምረሽ መስክረሽ፣ ይሄ ግዴታ ነው። ከክርስቶስ ጋር አንድ እንሆን ዘንድ ነው የምንጠመቀው። ከክርስቶስ ጋር አንድ ነው። ከክርስቶስ ጋር አንድ ሳትሆኚ ምንድን ነው ክርስትና ታዲያ? ይህ ጥምቀት ግዴታ ነው። በዚህ እድሜ በዛ እድሜ አይባልም። ሁለተኛ ይሄ በጆሮሽ ይሄ የሚያንሾካሽኩሽ አጋንንት ነው። ልጆች ጸጋ ናቸው። ልጆች አሁን አንቺ ለመዳንሽ ምክንያት እየሆኑ ለምን መሰለሽ? ራስሽን እንድታጠፊ እየመከረሽ ልጆችሽን ግን እግዚአብሔር ስለሰጠሽ አይሽ በልጆች በኩል እግዚአብሔር ጠበቀሽ።
እውነት በጣም ብዙ ጊዜ ራሴን በጣም በቃ everything I try everything፣ ግን ዞር ብዬ በጣም ቀላል መንገዶች አሉና በቃ ጋዝ ልለኩስ እንደዚህ የሆነ ነገር ላርግ ምናምን፣ ከዛ ሳያቸው ደግሞ ልጆቼ በጣም ያሳዝኑኛል። ያው እንዳልከው ነው።
እሺ፣ ስለዚህ ይሄ በጆሮሽ የሚያንሾካሽኩሽን አጋንንት፣ ሁለተኛ ደግሞ ይሄ ተደግሞብሻል ተብለሽ ዝም ብለሽ የጭንቅላትሽን ዶማ የሚያደርግ እንትን እየተመከርሽ አትቀመጭ። እሺ፣ ከተደገመ አጋንንት ከገባ መጠመቅ ነው ሄዶ በቃ ጸሎት ነው፣ ጸሎት ነው፣ ጥምቀት ነው፣ ይወጣል፣ አለቀ። ከእግዚአብሔር የሚበልጥ አይደለም። የተዋረደ ኃይል ነው።
እኔም እኮ እንደዛ እላለሁ። በቃ ያው እሺ እሺ ብዬ
እግዚአብሔር ሰው ላይ የሚሰለጥን አይደለም። ተጠመቂ፣ አለቀ። የለም ከዛ በኋላ ጸሎት አድርጊ፣ አይቀርብሽም። አንቺ አጋንንት ዝም ብሎ የሆነ ሰው እየላከው እኔን እዚህ ጋር አሁን እንደዚህ ቁጭ ብሎ ያስወራኛል እንዴ? ቢችል አጋንንት።
የሚያሳፍረውን ነገር ልንገርህ። እኔ ክርስትና አልተነሳሁም፣ ግን በጣም በቃ like እምነት በጣም አለኝ። ግን like when I was try to sleep ልተኛ ስል አባታችን ሆይ ማለት ስፈልግ ማለት አልችልም። በቃ ከእንደገና ሲቋረጥብኝ ከእንደገና ስጀምረው፣ ሲቋረጥብኝ ከእንደገና ስጀምረው፣ ከእንደገና ስጀምረው፣ እግዚአብሔርን በቃ አሁን በቀን እለዋለሁ፣ ግን ልተኛ ስል በቃ ይቆራረጣል።
ለምን እንደምታቋርጪው?
ከዛ ለአባቶች በዛ ላይ ደግሞ በእንቅልፌ በጣም ትንፋሽ ይቆራረጥብኛል እና እወርዳለሁ ከአልጋ ላይ።
ምን ይሉሻል አባቱ?
ከዛ ምን አሉኝ፣ መተት አለብሽ ታድሶብሻል ምናምን አሉኝ። ምን እንዳደረገብኝ አላውቅም፣ ምን እንዳደረገብኝ አላውቅም። እሱን ኢትዮጵያ ስመጣ ተጠምቄ አውቀዋለሁ።
ምን አድርጊያለሽ? መፍትሄው ምንድን ነው አሉሽ?
ምጠረጥረው ሰው አለ እንጂ እንደዚህ ዜሮ እንደዚህ ያደረጉኝ ሰዎች አሉ። እንደዚህ ህይወቴ እንዲበላሽ ያደረጉ ምጠረጥራቸው ሰው አሉ። ጸበል ሄጄ ለፈልፋለሁ።
ኧረ እባክሽ እባክሽ እህቴ በእናትሽ ተደግሞብሻል፣ ታድሷል ምናምን ምንድን ነው? ፈቃድ አለው እንዴ? ይሄ ባህላዊ ነው። በእናትሽ ተውት። እሺ እንደዚህ አይነት ወሬ አቁሙ። እኔ ጋር እየመጣችሁ እንደዚህ አይነት ነገር አላለም። በቻላችሁ መጠን በጣም ይሄ የኋላ ቀርነት ነው። ተደግሞ ታድሶ ምናምን ይላል። የምታምኑ ነው ታድሶ አሳድሶ አስቀድሶ እንደዚህ አይነት ነገር አለ።
እሺ።
መጸለይ ነው መጠመቅ ነው። እሺ ቤተክርስቲያን ነች። በቃ ቤተክርስቲያን የገሃነም ደጆች አይችሏትም። እሺ
እሺ።
ተጠመቂ ሄደሽ አለቀ። ጸልይ፣ ጸሎት ስትጸልይ አይቀርብሽም።
እሺ። እሺ።
ዳዊት አለ። ዳዊት ድገሚ፣ ዳዊት አንብቢ። ዳዊት አለሽ?
የለኝም።
ዳዊት ማለት እግዚአብሔር
አይ እኮ ነበረኝ። አሁን ለምሳሌ የሆነ ከወር ምናምን በፊት በጣም ከፍቶኝ ስዕል አድኖች ምናምን ነበሩ፣ ለሰው ሰጥቼዋለሁ።
ዳዊት አለ አይደል? ዱባይ አለ።
በቃ እግዚአብሔር የሚባል ነገር የለም ምናምን ብዬ በቃ ለሰው በቃ እኔ ነኝ ኤርሚ፣ I'm honest with you።
ተደግሞብሽ ምናምን እያሉ ዶማ እያረጉሽ ነው።
በቃ
ተደግሞ ተደጋግሞ ምናምን እንደዛ አጋንንት አንቺን ከፈለገ anytime ከፈለገ ሳይሆን ሁልጊዜ የእኛን ነፍስ ይፈልጋል።
እ?
እሺ፣ አጋንንት ሁልጊዜ አንቺን ይፈልጋል። ስለዚህ በእግዚአብሔር ጥበቃ ውስጥ ባትሆኚ አንቺንም ልጆችሽንም መግደል ይፈልጋል። ሁልጊዜ ነፍስሽን ማጥፋት ይፈልጋል። ነፍሰ በላ ነው፣ ገዳይ ነው። እሺ፣ አንቺን ሊያምሩሽ አይፈልግም። አይሽ ተደግሞብሻል፣ እንደዚህ ብሎብሻል እየተባለ ጭንቅላትሽ ውስጥ ተጠቅሞ ተጠቅሞ አንደኛ ስራ እንዳሰሪ ጀዝባ እንድትሆኝ በዚህ ወሬ ራሱ ተደግሞብኛል ብለሽ ፈዘሽ። በቃ ማን የደገመብኝ ትንሽ ነገር በሆነ ቁጥር
አዎ፣ እንደዛ ነው እኔ የማስበው actually።
ቆይ መቅድዬ ስሚኝ፣ እሺ፣ እኔ ችግር የለውም።
እሺ።
ትንሽ ነገር ህይወትሽ ውስጥ በተፈጠረ ቁጥር እንዳትነሺ ተደግሞብሻል ተብለሻል። አንቺ በቃ በቃ አይገባኝም እኔ እንደዚህ ሆኜ ነው። ጸሎት ስትጸልይ 10 ጊዜ እያቋረጥሽ እያቋረጥሽ ቀጥይ፣ ዝም ብለሽ አንድ ጊዜ ጸልይ። እሺ፣ ጸሎት አንድ ጊዜ ጸልይ፣ ተኝ፣ ችግር የለውም። አንቺ ጸሎትሽ ኃይለኛ ሆኖ አይደለም የሚያድንሽ፣ የሚያድንሽ የእግዚአብሔር ጥበቃ ነው እንጂ እኛ የምንጸልየው ጸሎት of course ጥሩ ነው፣ እንጸልያለን። ሳትጸልይስ ማን ጠበቀሽ እስከዛሬ? ሙስሊም ሆነሽ ማን ጠበቀሽ?
ኧረ እሱ ነው። ኧረ እግዚአብሔር ነው።
ሙስሊም እያለሽ ማን ጠበቀሽ? ከእግዚአብሔር አንቺን የሚጠብቅሽ።
ኧረ እግዚአብሔር።
ሙስሊም ሆነሽ እግዚአብሔርን ሳታውቂው እግዚአብሔር ይጠብቅሻል። አይደለም ጸልየሽ ትንሽ ትንሽ ጸልየሽ ቀርቶ ማለት ነው። ይሄ በጣም ይሄ የባህል ክርስትና አቁሙ። ይሄ የመንደር ክርስትና ከሌ ደግሞ ከሌ በዚህ ሆኖ ከዛ ተደግሞብሻል በቃ እሺ፣ ከዛስ ሰይጣኑ ታዲያ እስክትጠመቅ እየጠበቀሽ ነው?
እኔማ ያው ተደግሞብኛል ብዬ ተስፋ ቆርጬ ነበር። Actually ዛሬ እንደውም በጣም ተስፋ ቆርጬ ነበር። It's okay, I don't wanna talk about that, but እኔ በጣም እሺ በቃ አሁን ኢትዮጵያ ገባለሁኝ፣ እጠመቃለሁ በቃ።
ጠርጥር ያለው ሰው ጠርጥር ያለው ይኸውልሽ ኢትዮጵያ እስክትገቢ አትጠብቂ። እሺ ተጠመቂ፣ ችግር መጠመቅ ጥሩ ነው። እሺ።
እሺ።
ግን በተለይ ይሄ ደግሞ ሰይጣን መጥቷል የምትይው ነገር ይሄን አቁም፣ አላቀርም። ይሄ ቪዲዮ ምናምን የምታይ ከሆነ አቁም። እሺ የእብደት የሆነች ሴት አጋንንት አለች እንደዚህ አፍቅራው ከዛ በኋላ ከላይ እንደዚህ ሆኖባት ትምህርት እንዳይገባት እንደዚህ አርጊያት በነጭ ሽንኩርት አርጋ ሰጣት፣ በቅቤ አርጋ
አያለው እንደዚህ አይነት ቪዲዮዎች።
ኧረ በኢየሱስ ይሄ በእናትህ ጅል አትሁኑ። አንዳንድ
Yeah, psychology እንደውም እሱ ነው በጣም ተጽዕኖ የፈጠረብኝ።
አሰራሩ የአጋንንት አሰራሩ ምናምን ይሄ እንደዚህ አይነት አላውቅም። በቃ የተሸነፈ አካል ነው አጋንንት። እሺ አጋንንት አለ። ይህ አጋንንት ደግሞ ይኸው አንቺ ጋር እየመጣ ራስሽን አጥፊ እንዲህ እንዲህ የሚልሽ እሱ ነው። የእሱን ሀሳብ መስበር ነው። በምን? በጸሎት አለቀ። እንዲህ ያለው አጋንንት ከጾምና ከጸሎት በቀር አይወጣም አይደለ? ጌታ ሲናገር ይሄ የአጋንንት ስብከት ብዙ እንትን አትበልሽ። ከዛ ደግሞ ተደግሞብኛልና እንደዚህ አይችልም።
እሺ ኤርሚዬ።
እሺ እንደዛ ማድረግ አጋንንት መጥቶ ቢችል አንቺን ይደፋሻል። አሁን
ምን አልከኝ ኤርሚዬ?
ቢችል አሁን ይገልሻል አጋንንት።
እሱማ በእኔ ላይ ስልጣን የለውም።
ስልጣን ከሌለ ታዲያ ከየት ነው ከሰው ተልኮ መጥቶ አንቺ ጋር?
ውይ ኤርሚዬ ተው፣ don't judge me like this። እንዴ ሴጣንማ ያው ከምድር በታች ከተገዛህለት ስልጣን አለው።
ከሰው ሲላክ ነው ስልጣን ያለው፣ መጀመሪያ የለውም ወይስ አያውቅሽም?
እንዴ ሴጣንማ ያው ምድር ላይ ስልጣን አለው። ማሳሳት ምናምን ነገርማ እሱ አለ።
አለሽ።
እንዴ እሱንማ እያየነው ነው ኤርሚ፣ እኔ እያየሁት ነው። ግን አይ እኔ አንተን እውቀት ስለሌለኝ አልከራከርም፣ ግን አይቼዋለሁ። በጣም life ኤ ሲበለሻሽ ምናምን አይቼዋለሁ። ኤርሚ ተው፣ እሱን እንኳን መከራከር ትንሽ ይከብዳል።
አንድ ጊዜ አዳምጪኝ እህቴ፣
እሺ።
አንድ ጊዜ አዳምጪኝ። አጋንንት ኃጢአት ነው የሚያሰራሽ። ኃጢአት ያሰራሻል፣ ያሳምምሻል፣ ነገሮችን ያበለሻሻል። Of course ፍላጎት ነው። እሺ? ግን ደግሞ አንቺ የምትዋጊው ያ አንቺ ደግሞ የምትዋጊው ምንድን ነው? ጾም ነው፣ ጸሎት ነው። እሺ ትጾሚያለሽ፣ ትጸልያለሽ፣ አለቀ።
I will try.
እየጸለይሽ አጋንንት መጥቶ አንቺ ውስጥ የሆነ ግብት ብሎ ቁጭ ብሎ ከዛ በኋላ አይ ከጾምና ከጸሎት በቀር እንደዚህ ያለው አጋንንት አይወጣም ብሎ ኃይለኛው አጋንንት ሐዋርያት የእሱ ደቀ መዝሙሮች ሊያወጡ ያልቻሉት ማለት ነው። ስለ እምነታችሁ ማነስ ነው ይላቸዋል አይደል ጌታ። አንቺ ለምሳሌ መተሽ ተቆጣጥሮኛል ምናምን ብለሽ የምታስቢ ከሆነ የሆነ ነገር በተፈጠረ ቁጥር አጋንንት ነው፣ አጋንንት ነው፣ አጋንንት ነው እያልሽ ነው የምታስቢው።
እላለሁ። Of course.
ከዛ ቦቅቧቃ ነው የምትሆኚው፣ ህይወትሽ ውስጥ ፈሪ።
Yeah, I'm ፈሪ።
ከዛ
በጣም ፈሪ ነኝ። Right now በጣም ፈሪ ነኝ።
እንደዚህ ያደረገኝ አጋንንቱ እንዲያርጎኝ በቃ መጣ፣ በህልሜ መጣ፣ እንደዚህ አለ። እንዴ ቢችል እንደዛ ያደርግ ነበር መጀመሪያ ድሮ። አይምሮሽን ከዛ በሽተኛ ነው የሚያደርግሽ፣ የአይምሮ በሽተኛ ነው የሚያደርግሽ። በጣም ተጠንቀቂ እንደዚህ ያዘ ነገር። በጌታ በኢየሱስ ስም አንቺ ላይ ስልጣን የለም። አንቺ እስካልፈቀድሽ ድረስ፣ አንቺ ጌታን እስካመንሽ ድረስ ያመንሽው ጌታ አሳልፎ የሚሰጥሽ አለ። እሺ።
እሺ።
እንዲህ ኃይል ያለው የወደደሽ ጌታ አለሽ እኮ ከሰማይ የወረደልሽ። ከሰማይ የወረደልሽ ጌታ እያለሽ ኃይለኛውን አምላክ ይዘሽ ሴጣን ትፈሪያለሽ እንዴ? አትፍሪ።
ግን ድሮ አልፈራም ነበር። አሁን አሁን ግን በቃ ተሸንፌያለሁ።
አሁንም አትፍሪ። አሁንም አትፍሪ። እሺ?
ኤርሚ፣ ቤቴ ውስጥ ያለውን ጉድ ስለማታውቅ ነው እግዚአብሔር።
Life ብዙ ነገር ሊኖር ይችላል። ግን ደግሞ አባቶች የቤተክርስቲያን ንስሐ ግቢ አይሉም፣ ተጠመቂ አይሉም። እንደ ተሰርቶብሻል ከሚ ተጠመቂ ይሉሻል፣ ንስሐ ግቢ ይሉሻል።
አላሉ ግን እንትን ብለውኛል። Like አሁን እንትን ላይ ሰኔ 30 ላይ፣ ሰኔ አሁን የኢትዮጵያ ሰኔ 30 2017 ሊገባ ሲል እግዚአብሔርን ኤርሚ አልዋሸም፣ ልጆቼን ሳይ ማለት ነው ትንፋሼ ተቋርጦ ነበረ። እና ለማውቃቸው አባ እኔ ክርስትና አልተነሳም፣ ኦርቶዶክስ ሆን በቃ በራሴ ፍቃድ family ዎቼ ግማሽ family ዎቼ አባቴ ሞቷል፣ አባቴ ሞቷል፣ ኦርቶዶክስ ነው። ግን እንዴት እንደተሳብኩ አላውቅም። በማላውቀው መንገድ እንትን ግቢ ገብርኤል፣ መድኃኒዓለም ጠፋብኝ። ካሳንቺስ ግቢ ገብርኤል ባህታ ትምህርት ቤት ታውቀዋለህ? ባህታ ካሳንቺስ እዛ ነበር የምማረው እና family ዎቼ ግማሾቹ ሙስሊም ነበሩ። በዛው በቃ ተስቤ ምናምን ገባሁበት። ከዛ ደግሞ ስላሴ ምናምን ተምሬያለሁ እና
እሺ፣ ቀጥይ ቀጥይ ቀጥይ።
መስከረም 2 ታውቀዋለህ አይደለ? ከእንትን በታች 4 ኪሎ ካቴድራል ስላሴ በታች ያለው ባህታ፣ እሺ ባህታ ግቢ ገብርኤል አለ አይደል? ከዛ ደግሞ ባህታ አለ ካሳንቺስ ወይ ኢትዮጵያ አንድነት። እሺ ኢትዮጵያ አንድነት አታውቀውም? ብቻ እሺ እሱን ተውና family ዎቼ ግማሾቹ ሙስሊም ነበሩ እና እንዴት አባቴ ግን ሞተዋል፣ ነፍሱን ይማረውና ወደዛ ተስቤ ይሁን አላውቅም፣ ብቻ ኦርቶዶክስ ሆንኩኝ በማላውቀው ነገር ግን አልተጠመቅኩም። ክርስትና ስም ምናምን ሲና የለኝም። ልጆቼ አላቸው ክርስትና ስም። እና ከዛ ብቻ ሰኔ 30 ላይ ኤርሚ በጣም በቃ ልክ እንደ ሞት አላለት ትንፋሼ ተቋረጠ። በቃ ከዛ ከአልጋ ላይ መሬት እንዴት እንደወረድኩ አላውቅም። ከዛ ለማውቃቸው አባ ስነግራቸው ድግምት ነበረብሽ ታድሶብሽ ነው አሉ። እና እንዲህ አሁን ነበረኝ የራሴ ነገር እዚህ ሀገር ላይ የራሴ coffee shop ነበረኝ፣ ብዙ ነገር ነበረኝ፣ ብር ምናምን ነገር it's okay፣ ብር it's okay፣ ለእሱ አላዝንም። ግን ከዚህ አሁን ደግሞ ያን አጎሳቅሎኝ ያንን ነገር ሁሉ አሳጥተውኝ ደግሞ አሁን እዚህ ላይ ያስደግሙብኛል ብዬ በጣም ተሰበርኩኝ። በቃ እኔ እግዚአብሔር ሳላቅ ምን ሳለ በጭፍን እያመለኩክ ለምን እንደዚህ ጣልከኝ? በቃ እውነትም ፈጣሪ የለም፣ እግዚአብሔር የለም፣ አላህ የለም፣ God የለም ነው ያልኩት። በቃ የማውቃቸው አንድ አባት ናቸው። በቃ እንደዚህ አቡዳቢ ነው።
አቡዳቢ ምንድን ናቸው? ምንድን ነው የሚሰሩት? ግልጽ አድርጉ።
እሱን ኢትዮጵያ ስመጣ አይሻልም ኤርሚዬ?
ፊትሽ የለም አይደል? Post አላደረግሽም አይደል ቪዲዮ?
እኔ ቪዲዮ ራሱ በራሴ እንኳን ሰርቼ አላውቅም፣ ግን just keep it። እኔ ኢትዮጵያ እመጣለሁ አገኝሃለሁ። ግን እውነት ግን እውነታቸውን ነው ኤርሚ፣ እውነታቸውን ነው፣ እውነታቸውን ነው። By the way።
መቅዲ ምን የቤተክርስቲያን አባት ናቸው ወይስ ዝም ብሎ የሰፈር ወመ?
ዝም ብዬ ቁጥር ምናምን አግኝቼ ነው፣ ከሰው ቁጥር ተቀብዬ እሳቸው ይፈቱልሻል ተብዬ ነው።
አንቺ ይሄ እኮ በጣም እኮ በኢየሱስ ስም እናንተ 21ኛው ክፍለ ዘመን ላይ እየኖራችሁ በመድኃኔዓለም ምን አይነት እንዲህ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል እግዚአብሔር ቃል። አንቺ እንዴት በእንደዚህ አይነት ደንቆሮ መሀይሞች ትሸት እንደዚህ ትወድቂያለሽ፣ feel ታደርጊያለሽ።
ጓደኛዬ ናት የነገረችኝ። እሳቸው ይፈቱልሻል አለችኝ። ከዛ ስነግራቸው ድንገት ነበረብሽ ሰኔ ላይ ታድሶብሽ ነው።
ኧረ አገናኝ እኔ መሀይም ደንቆሮ ወይ like ይቅርታ አድርጊልኝ ለቃሉ፣ ያው ድንቁርናው እንትን ስለሆነ ለስድብ ሳይሆን ይሄ የማይሰማ
እረዳለሁ።
ይሄ በጣም እኮ በጣም shame እኮ ነው።
ከዛ እኔ በጣም ተሰበርኩ ኤርሚ። ከዛ በኋላ ማለት ነው ድሮ የነበረኝ ነገር አለ፣ የራሴ ነገር፣ የራሴ shop ምናምን ነገር ነበረኝና እሱን አሳጡኝ። ደግሞ አሁን ከዚህም ህይወት ሊያጎሳቁሉኝ ብለው ነው ድጋሚ ያሳደሱብኝ ብዬ በቃ I hate myself፣ በቃ ራሴን እንዴት እንደማጠፋ ነው ማስበው ምናምን ነገር በቃ እግዚአብሔርን ግን ያው እንዳልኩ ቅድም ያሳዝኑኛል።
እሺ እንደው ስለ መድኃኒዓለም ሌሎቻችሁም በመድኃኒዓለም እንደው 21ኛው ክፍለ ዘመን ላይ እንደዚህ አይነት በጣም እንደዚህ አይነት ድንቁርና ውስጥ ቃሉን ስለተጠቀምኩት ይቅርታ አትግቡ። እሺ አንቺን አለ አንቺን
እኔንም ይመለከታል actually።
ይሄ በጣም እኮ ከዛ ገንዘብ ይቀበሉሻል አይደል?
ያው ብዙም አይደለም ግን ያው ዝም ብዬ ለመባረክ ሰጣለሁ። ወዳጅ እያለቀስኩ ሳምኩኝ። ለመባረክ ማለት ትሰጣለህ።
ይሄ መጠለዝ ነው እንጂ ይሄን ሽማግሌ ምን አባቱ ነው የሚባርከው? እሱ ማን አባቱ ስለሆነ ነው የሚባርከው እሱ?
በቃ እንግዲህ እኔማ ታዘብኩኝ። በቃ እኔማ ታዘብኩኝ ኤርሚ። እኔማ ያዘንኩት በማን እንደሆነ ታውቃለህ ኤርሚ? በማን እንደሆነ እንዳዘንኩ ታውቃለህ? ድሮ በነበረን life it's okay፣ ግን አሁን ካለሁበት ደግሞ challenge እያደረኩ እያለ እዚህ ላይ ያሳደሱብኝ ሰዎች ላይ ግን በጣም አዝኛለሁ። እግዚአብሔርን ከዚህ ህይወቴን ሊያብሱ እንዴ ጎዳና ልውደቅላቸው።
Follow አደርግሻለሁ፣ በውስጥ እናወራለን። እሺ?
እሺ።
Follow አድርጊ፣ እፈልግሻለሁ በደንብ።
ኧረ እኔ follow አላደረኩም እንዴ እስካሁን እንዴ? ኧረ አድርጌያለሁ።
Private account accept አድርጊ፣ ስልክሽን ላኪልኝ። እነዚህ ሰውዬ ስልክን ትሰጪኛለሽ። እሺ አንጠልጥዬ
እሺ። ኧረ ተው ተው። ኧረ በኋላ ደግሞ የሆነ ነገር ቢያደርጉኝስ? ተው ተው ኤርሚ፣ ወደ ሀገሬ ልግባና ከዛ በኋላ ኧረ እንዴ ተው። ለራሴ single mom ደግሞ እዚህ አንጠልጥለው ቢያስቀሩኝስ? ቋንጣ ቢያደርጉኝስ? ሀቢቤ።
ወይ አለመቀመጥ።
No ኤርሚ, okay, when I come ኢትዮጵያ I'll talk to you። በዚህ ወር እመጣለሁ። በቃ final፣ በቃ ተስፋ ቆርጫለሁ። ያለኝን ነገር ሽጬ ኢትዮጵያ ገባለሁ።
ምንም አትሽጪ።
ከዛ በደንብ አወራሃለሁ ኤርሚ እ?
መቅዲ ይኸውልሽ፣ አንድ ነገር ይኸውልሽ፣ አሁን በደንብ ጠጥተሻል እንዴ? በጣም ብዙ ነው የጠጣሽ?
አረ በጭራሽ እግዚአብሔር።
አልሰከርሽም?
አልሰከርኩም።
እርግጠኛ ነሽ? ማዳመጥ ትችያለሽ?
እንዴ ይኸው እግዚአብሔርን ኤርሚ ለአንተ ብዬ እኮ አቆምኩ። እንዴ ምን ሆነሃል?
እሺ ይኸውልሽ፣ ካልሰከርሽ በደንብ ስሚኝ እሺ። በውስጥም እነግርሻለሁ። እዚህ ያለው ሰው ምን ይኸውልሽ፣ ህይወትሽን ያበላሹት እነዚህ ይሄ አንድ ብስብስ ያለ ሽማግሌ ነው ህይወትሽን ያበላሸው። እሺ ብስብስ ያለ አንቺ እንዴት የት ሀገር ልጅ ነሽ?
የጅማ።
እሺ፣ ጅማ ከተማ የለ ከተማ ነው የተወለድሽው? ጅማ ውስጥ?
አጋሮ።
ከተማ ነው አጋሮ?
ያ ወረዳ ነው።
እ?
አጋሮ ከተማ ቀበሌ 2።
አሁን ይሄ ሰውዬ this is psychology። እሺ ለምሳሌ ታድሶብሻል ይልሻል፣ ገንዘብ ይቀበልሻል አይደለ?
አዎ።
አየሽ፣ አንቺ አንደኛ ይሄ ሽማግሌ ምን አባቱ ያውቃል ብለሽ ነው አንቺ እንደዚህ አሁን ላይ ምንም ነገር ነው ይልሽ information እንደዚያን ነገሮች አሉ። እሺ አንዳንድ ጊዜ ምን ይደረጋል መሰለሽ፣ ጓደኞችሽ ራሱ ሊያስጠቁሽ ይችላሉ። ምን ያደርጋሉ? ስለ አንቺ የተወሰነ information ቀድሞ ይሰጡና ለሆነ ሰው ያ ከዛ በኋላ ከሆነ ሰውዬ ጋር እናገናኝሽ እንደዚህ እንደዚህ ጥሩ ነው ይሉሽና ያ ከዛ በኋላ ያገናኙሻል። ከዛ ስለ አንቺ ትንሽ ልብሽን ለመሳብ ማለት ነው። ስለ አንቺ ትንሽ ትንሽ ነገር ይነግሩሻል። እሺ ለምሳሌ ህይወትሽ ውስጥ ስላሳለፍሽው ነገር አየሽ፣ even ልጅቷ እንኳን ባትነግረው እኔ አሁን ብሶትሽን ልነግርሽ ይችላል በተወሰነ ነገር psychologically ቅድም አሁን ነገርኩሽ። ለምሳሌ በተኛሽበት ራስሽን ብታጠፊ ምናምን ምናምን አልኩሽ። Of course የሆነ ጊዜ አስቤው ነበር። እኔ ላይም ደርሷል።
እሺ፣ ይህ ነገር ስለሚታወቅ የአንቺ ልብሽን ከዘረፉሽ ከሰረቁሽ በኋላ ከዛ አንቺ እንደፈለጉ እንደ ከብት ይነዱሻል። እሺ፣ ከዛ እንደ ከብት እየነዱሽ እየመሩሽ ተደግሞብሻል፣ ታድሶብሻል፣ አድሰውብሽ እንደዚህ አድርገውሽ እንደዚህ አድርገውሽ የሚፈታው እንደዚህ ነው፣ እንደዚህ አርጊ እንደዚህ አርጊ ብለው ምን ያደርጉሻል? ሴጣን ደግሞ ይህን ክፍተት ይጠቀማል። አይ አጋንንት ደስ ይለዋል። ይህን ክፍተት ይጠቀምና ምን ያደርግሻል? ራስሽን አጥፊ፣ እንደዚህ አርጊ፣ እንደዚህ አርጊ እያለ ይመክርሻል። ከዛስ እግዚአብሔር ላይ ያለሽን እምነት ትሸረሽሪ ትሸረሽሪ ትሸረሽሪና
በጣም ሸርሽረውታል።
እምነትሽን የእግዚአብሔርን እምነት የፈጠረሽን ከሞት እንዴ እግዚአብሔር እስከ ሞት ነው የወደደሽ። ያንን አምላክሽን ክትደሽ አንድ የበሰበሰ ሽማግሌ ይቅር ይበለኝ ጌታ ኢየሱስ እንጂ ይቅር ቁጣም ከሆነ እንዴ ይህን ሽማግሌ እየሰማሽ እንደዚህ ሽማግሌ ከሆነ የቤተ ክርስቲያን አባት ከሆነ ተጠመቂ፣ ንስሐ ግቢ፣ ጹሚ፣ ጸልይ እንደዚህ ነው የሚለው። ከዚህ ውጭ
ይፈታልሻል የተባልኩት ይፈታልሻል፣ ይፈታልሻል።
ሀሳብ ነው። ጌታ ይገስጽ፣ ይቅር ይበለሽ። ምን ይባላልሽ? ይኸውልሽ እንደዛ ብሎ ነገር የለም። ማንም የሚፈታው ነገር የለም እግዚአብሔር ውጭ። ማንም ሰው ዝም ብሎ መንገድ ላይ ያገኘሽው ሽማግሌ የሚፈታው የሚያስር ነገር የለም። አንደኛ ንብረት መሸጥ ምናምን ልንገርሽ፣ ንብረት መሸጥ ምናምን አሁን ጀምሮ እኔ ፈትቼዋለሁ። እሺ እኔ ኃላፊነት ወስጄ ፈትቼዋለሁ። እንደዚያ ነገር የለም።
እየቀለድክ ነው።
የለም፣ እንደዚያ ነገር የለም። አልታሰርሽም ሲጀመር ማንም ያሰረሽ የለም። ያ ሽማግሌ ያሰረው ከሆነ የሆነ ይፈትቼዋለሁ። ማሰርም ስለማይችል ማሰርም አይችልም ሲጀመር።
እሺ።
ማሰር አይችልም። ማንም አንቺን ሊያስርሽ አይችልም።
እሱ አይደለም እኮ ያሰረ፣ የታሰርኩት እኮ ሌላ ሰው ነው። እንደዚህ የሚያውቁኝ ሰዎች ናቸው ያስደገሙብኝ።
በምን
እሱማ የሚፈታ ነው።
በምን የት ነው የሚፈታው? በምን ስልጣኑ? ምንድን ነው?
እኔ ምን አውቃለሁ እንግዲህ እንደዛ ነው።
የማታውቂው መንገድ ላይ የሆነ ያገኘሽው ሰውዬ ምንድን ነው እሱ የሚፈታው?
ኧረ ኤርሚ አሁን ይሄ ሳታቀርተህ ነው በቃ እንዴ።
ምንድን ነው የማውቀው? ይሄ
ድግምት አለብሽ ምናምን ተብሎ ከዛ እናስፈተዋለን ይፈታል ምናምን አታውቅም? ይሄን
በዋስ ነው በዋስ ነው።
ኧረ ኤርሚ እግዚአብሔር mood እያስክ ነው እንዴ? እንዴ ተው።
አንቺ የለም ይሄ በጣም የሽማግሌ መቀለጃ ሆነሽ እንዴት ነው mood ማለት ነው? ይሄ እኮ በጣም እኔ ለምክርም እኮ የሚበቃ እኮ አይደለም። አይ ፈታ በይ ይኸውልሽ መቅዲ ተፈቷለች። ምንም የሚፈታ ነገር የለም። አንቺ አይምሮች ላይ ነው እየተጫወቱብሽ ያሉት። እንደዚህ አይነት ነገር ይኸውልሽ፣ እንደዚህ አይነት ይሄ
እሺ ኤርሚ አንድ ጥያቄ አለኝ ላንተ። እሺ አሁን እነሱ ይሄ ፈልስፈው ምናምን ነው፣ ግን ህይወቴ ላይ እኮ እየተከናወነ ነው ያሉት ነገር እኮ እውነት እየሆነ ነው።
ምንም እውነት
ያሉት እየሆነ ነው ያለው።
ልንገርሽ፣ እኔ ለምሳሌ ልንገርሽ፣ ለምሳሌ የሆነ ሰዓት ምን አስብ ነበር መሰለሽ? ጸሎት አስተካክዬ ካልጸለይኩኝ የሆነ ችግር ይፈጠራል ብዬ አስብ ነበር። እሺ ከዛ ችግር ይፈጠራል ብዬ አስብና ትንሽ ነገር የሆነች ነገር የምትመስል ነገር ስትፈጠር ወይኔ እላለሁ፣ ደነግጣለሁ። በቃ መጣ ያ ነገር ማለት ነው እላለሁ። አየሽ፣ ከዛስ አሁንም የሆነ ነገር ደብሮኝ እውላለሁ፣ ስራዬ ይበላሻል። ከዛ በኋላ ለምን መሰለሽ already ሀሳቤ እንደዛ ነው። እንደዛ ስላሰብኩኝ በራሴ ጊዜ ነገሮችን አበላሻለሁ። ልክ እንደዛ አንቺም ተሰርቶብሻል ብሎ አንድ ከቤተ ክርስቲያን ይሁን ከመስጊድ ይሁን የማይታወቅ አንድ ሰው
ከቤተ ክርስቲያን ነው። እና ደግሞ ማለት ነው ኤርሚ እኔ በራሴ ያየሁት ነገር አለ። እውነታቸውን ነው ያሉት፣ ግን እዚህ ላይ ሚዲያ ላይ ማውራት አልፈልግም። በቤቴ ውስጥ በጣም ያየሁት ነገር አለ። እኔ አሁን በዚህ ወር እመጣለሁ ኢትዮጵያ። በቃ ከልጆቼ ጋር ጠቅልዬ ስለምገባ ያለኝ ሽጬ ስለምገባ እዛ face to face አወራሃለሁ። ሚዲያ ላይ መናገር የማልችለው ነገር በጣም ብዙ ነገር ተፈጥሯል። ኤርሚ ይሄን አልዋሽም። ያሉት ነገር ሆኖብኛል። እግዚአብሔርን ኧረ ተው ተው ኤርሚ ተው ሆኗል።
እስኪ እኔ ላይ በሉ በእናትሽ ንገሪያቸው እስኪ እኔ እከፍላቸዋለሁ ከሆነ።
No እኔ እያየሁት ነው። እኔ እያየሁት ነው።
ሆኗል። ግን it's okay በቃ መሆኑ ሆኗል። መሆኑ ሆኗል።
በሞት ያፈርሰውን ብሎታል ኤርሚ በያቸው እስኪ።
አንተ ሙርት ይዛለህ። እኔ የት ነው ሀገር? ወደ ሐዋሳ።
መቅድዬ የቤተ ክርስቲያን አባት ከሆነ ነገርኩሽ እኮ አየሽ፣ ሰው ይጠመቃል፣ አየሽ፣ ንስሐ ገባ ይባላል። ያ ንስሐ ገባ ይባልና ከዛ በኋላ ምን ይደረጋል? ያ ንስሐ እንዲገባ ስጋና ደግሞ እንዲቀበል ክርስትና እንዲነሳ እንጂ ክርስትና ተነሺ እንኳን ብሎ ያልመከረሽ ሰውዬ
እሱ አላሉኝም።
ይሄ የቤተክርስቲያን አባት አይደለም፣ እልም ያለ ሌባ አጭበርባሪ ሌባ ነው። እሺ እደግመዋለሁ፣ ሌባ አጭበርባሪ ነው። ክርስትና ተነሺ ክርስቲያን ሁኚ ያላለሽ ሰውዬ ስላመንሽው ብቻ እየተጫወተብሽ ነው። ደግሞ የአይምሮ ጨዋታ።
ያው ግን ቤተክርስቲያን እኮ ሄዳለሁ ኤርሚዬ፣ by the way ያው ክርስትና አልተነሳው እንጂ ቤተክርስቲያን ሄዳለሁ፣ መዝሙር ዘምራለሁ ምናምን። Already ማህተም ምናምን አለኝ፣ ስላድኖ ምናምን አለኝ። ልጆቼም ክርስትና ተነስተዋል ምናምን፣ እሱ እንዳትረሳው። By the way እኔ ነኝ ክርስትና ያልተነሳሁት።
እህቴ ይኸውልሽ ልንገርሽ፣ ይላል መጽሐፍ ሲናገር ይላል ወዳጆች ሆይ ይላል። እሺ እንደው መንፈስ እንኳን ወዳጆች ሆይ መንፈስን ሁሉ አትመኑ፣ ያ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆኖ እንደሆነ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። እሺ
እሺ።
ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና የእግዚአብሔር መንፈስ በዚህ ታውቁታላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚያምን መንፈስ ሁሉ ከእግዚአብሔር ነው። ይሄ ሰውዬ ስለ ክርስቶስ የሚሰብክ አይደለ፣ ወደ ቤተክርስቲያን እንድትሄጂ ክርስትና እንድትነሽ አንድ ቀን ያልነገረሽ፣ ንስሐ እንድትገቢ አንድ ቀን ያልነገረሽ ያ
በጓደኛዬ ነው by the way በጓደኛዬ ነው ያገኘኋቸው።
ራሷን እችኛዋን ጓደኛሽ ራሷን ሌባ አጭበርባሪ ናት። እሺ
እኔ በጓደኛዬ ነው ያገኟቸው እንጂማ እኔ እንትንማ ወደ ኦርቶዶክስ የተሳብኩት በስብከት ነው። ከ11 ሰዓት ከትምህርት ቤት ስወጣ ምናምን ወደ ቤተክርስቲያን ግቢ ገብርኤል ምናምን ስለሚሄድ እንጂ።
ንብረት እንደነበረች ከሆነ ይቅርታ አድርግልኝ፣ ሀሳብ እንደ ሀሳብ ነው። እሺ እንደ ሰው ሀሳብ እቺ ጓደኛሽ ለሳቸው የአንቺ ሚስጥር እንዳለ ነግራቸው ቢሆንስ ቀድማ?
እኔ አላቅም። ከእሷ ጋር ግን በእርግጥ እናወራለን እንዴ። አዎ እንዴ፣ ሁሉን ነገር ህልም ማየውን ነገር ምናምን ያቃዠኝን ምናምን ታውቃለች።
ስለዚህ ለምሳሌ እሷ እየነገረቻቸው ከእሷ ጋር እየሰሩ ገንዘብሽን ሊበሉት ቢሆንስ?
I don't know.
እስኪ የቅድመ አያትሽን ስም ጠይቂያቸው እስኪ። ያውቁታል?
ሙስሊም ናቸው። ቅድመ አያቴ ያውቋቸዋል። የአባቴን እናቴን።
አንቺ ለምሳሌ እሳቸው የሚያውቅ ሰው አለ? የቅድመ አያትሽን ስም ከአንቺ ውጭ ጓደኛሽ ጨምሮ?
እስከ አያቴ ታውቃለች። እስከ አያቴ።
ከአያትሽ በኋላ ያለው ታውቃለች?
አታውቅም።
ጠይቂያቸው እስኪ።
ማንም ጠይቃቸው። አሁን እንደዚህ በህልሜ ተደግሞ ብሻል ያሉኝን face to face።
እስቲ ጓደኛሽ የማታውቀውን ነገር ጠይቂያቸው። ጓደኛሽ የማታውቀውን ሚስጥር ጠይቂያቸው የሆነ ነገር።
ምን ብዬ የምጠይቃቸው? የቅድመ አያቴ ስም ንገሩኝ ነው የምላቸው እሳቸው ፊት ቆሜ።
ለምሳሌ አንድ ጥያቄ ልጠይቅሽ፣ አንድ ነገር ልንገርሽ። ለምሳሌ በዚህ በቀላሉ ትፈትኛታለሽ። ጓደኛሽን ህልም አየሁ በያትና የሆነ የሆነ ህልም አየሁ በያትና ቀድመሽ ንገሪያቸው። ለእሳቸው ደግሞ ለእሷ በደንብ ንገሪያትና ህልሙን ቆይ እሳቸው ጋር ደውልላቸዋለሁ ምናምን ብለሽ በበነጋው የውሸት ማለት ነው ያላየሽውን ህልም ንገሪያትና እንደዚህ እንደዚህ ያየሁ ምናምን በያት እና ህልም አይቼ እኮ ምናምን በያቸው። ይሄን የውሸት ህልም ይነግሩሻል አይነግሩሽም? Check አድርጊያቸው። በዚህ ለማንኛውም check ማድረግ አያስፈልግም። እሺ እነዚህ ሐሰተኛ ተኩላ የሆኑ
ግን እሺ ለእኔ ይሄ ያስፈልገኛል። በቃ ለእኔ ይሄ ያስፈልገኛል። እንደዛ
በዚህ check አድርጊያቸው። ችግር ራስሽ እንግዲህ ጓደኛሽ የማታይሽ ከሆነ አሁን እዚህ ጋር
አይ የለችም። እኔና ልጆቼ ነን ያለነው አሁን።
እዚህ live ቲክቶክን ውስጥ ታውቀዋለች አንቺ?
አታውቀውም። 200 ምናምን follower ነው ያለው። አታውቀውም። ስሙንም አታውቀውም ሲጀምር።
ካላወቀችው ማለት ነው ዝም በጣም ጨነቀኝ እኮ ቆይ ለእሳቸው ልንገራቸው እንዴ ብለሽ የሆነ የውሸት ህልም ንገሪያትና ከዛ በበነጋው ህልም እኮ ምናምን ቢያቸው አውቃለሁ ህልምሽ እንደዚህ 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 ሲሉ እንትን ታደርጋቸዋለሽ። በዛ ታውቂያለሽ በቀላሉ። Anyways ይሰማል መቅዲ ወይስ ደወሉባት? በ21ኛው ክፍለ ዘመን እንደዚህ ከብት ይሆናል።
ኤርሚ እየሰማሁ ነው።
እሺ እህቴ፣ 21ኛው ክፍለ ዘመን እንደ ከብት ነው የተጫወቱብሽ የነዱሽ እህቴ።
ይንዱኝ ይብላኝ ለእነሱ፣ it's okay።
ኧረ ይብላኝ ላንቺ እንጂ እንደዚህ ህይወትሽን ላበላሸሽ። እነሱማ ምን ሆኑ?
It's okay። እኔ እኮ ገና 30 ዓመቴ ነው ኤርሚዬ። It's okay።
30 ታዲያ ንብረት ስጪ ምናምን እያልሽ የሰው እንደዚህ በጣም ተጠቂ።
እኔ ያው እኔ በጣም by the way በጣም በጣም እምነቴ በጣም በጣም ጥግ ድረስ ነው። እግዚአብሔር በአንድ ሰከንድ ህይወቴን ይቀይራል ብዬ እማምን ልጅ ነኝ እና ስለዚህ it's okay፣ ላለፈው ነገር it's okay።
ከዛሬ ጀምሮ መቅዲ ልንገርሽ አንድ ነገር ልንገርሽ please።
ግን እንዳትጠጪ እንዳትለኝ፣ እንዳታጭሽ እንዳትለኝ።
አይ እኔ እሱ ቆይ ቆይ።
እሱ ይቆይ፣ አዎ ኤርሚዬ፣ እሱ ይቆይ።
ቆይ እሱ ነው።
እሺ ሌላ ምከረኝ። ግን እዚህ ሀገር ላይ ሆኜ እንዳታጨሺ እንዳታጠጪ በጣም ከባድ ነው። ያለብኝ ጭንቀት ስለሚበቃኝ።
ጨረሽ እህቴ? አንድ ጊዜ አዳምጪኝ እሺ። ያን ሽማግሌ ማዳምጠሽው የለ እንዴ ተደግሞብሻል ላስፈታልሽ ምናምን ሲልሽ፣ እሺ በውስጥ አናገራታለሁ። በመድኃኒዓለም ምን አይነት እንዴት ነው የሰው እንደዚህ መጫወቻ የምትሆነው? ይህ እኮ ነው የአጋንንት እንትን ሲያዩ መዋል እኮ ይህ እኮ ነው ችግሩ። ወይ መድኃኒዓለም ራይልዬ እንዴት ነሽ? አያችሁ ኧረ አያችሁ እንደዚህ አይነት ነገር ይሄ ወይኔ ጉዴ! Thank you ራይልዬ። ቤቱ የኔ ግቢ ነው። በምን አወቅ ኢቲኤስ? በእናትህ አንተ ደግሞ ውሸታም።
ኤርሚ እንዴት ነህ?
በምን አወቅ ወንድሜ?
ሰላም። የአባቶች ስልክ ከፈለገች እሰጣታለሁ። እሺ አቡዳቢ ለአንተ ሰጥና እሰጣታለሁ።
አቡዳቢ
አዎ።
በቃ እሺ።
እሺ በቃ በልሽ።
ቤቱ የኔ ነው። Thank you። ዛሬ ገና ድምፅሽን ሰማሁት።
አዎ።
እሺ ቤቱዬ እንወድሻለን።
እሺ እሺ፣ እኔም ወዳችኋለሁ።
በእናታችሁ ይሄ አይምሮ በጣም ባለጌ ነው። እሺ አይምሮ በጣም ባለጌ ነው። ከብዙ ነገር ወደኋላ የሚያስቀራችሁ እንደዚህ አይነት ሀሳብ ነው። እግዚአብሔር ጥበቃ ሁልጊዜ ከእናንተ ጋር አለ። ብትጸልዩም ባትጸልዩም፣ እሺ ብትጸልዩም ባትጸልዩም፣ አስተካክላችሁ ብትጸልዩም አስተካክላችሁ ባትጸልዩም፣ እሺ ቢደገምባችሁም ባይደገምባችሁም፣ አጋንንት ወደ እናንተ መምጣት ቢፈልግም ባይፈልግም፣ ይፈልጋል of course። በጣም perfect ጸላይ ስለሆናችሁ አይደለም በእግራችሁ ቆማችሁ እየሄዳችሁ ያላችሁት። በጣም ከኃጢአት ስለጸዳችሁ አይደለም። በጣም አማኝ ስለሆናችሁ አይደለም። ሚስጥሮቻችሁ የተሸፈኑት፣ ሁሉ ነገራችሁ የተዳፈነው፣ ሁሉ ነገር የተሸፈነላችሁ እግዚአብሔር እንዲሁ ቸር ስለሆነ ነው። እንዲሁ ታጋሽ ስለሆነ ነው። እንዲሁ ይህ እግዚአብሔር ስጦታ ነው። የእግዚአብሔር ቸርነት ነው። የእግዚአብሔር ቅድስና ነው። ሰዎች እናንተ ማጥፋት ስላልፈለጉ አይደለም ያልጠፋችሁት። ሰዎች እናንተን የሆነ ጠንቋይ ቤት ሄደው የሆነ ነገር ስላላረጓችሁ አይደለም እናንተ በህይወት ቆማችሁ እየሄዳችሁ ያላችሁት። ሰይጣን እናንተን መግደል ስላልፈለገ፣ ሰይጣን እናንተን ማጥፋት ስላልፈለገ አይደለም የእናንተ አካሄድ የእናንተ ህይወት ያማረበት። የእግዚአብሔር ቸርነት ነው። ሁልጊዜ የእግዚአብሔር ቸርነት በምድር ላይ ከሁሉ በላይ ነው። የእግዚአብሔር ቸርነት ከኛ ጸሎት፣ ከኛ ልመና፣ ከኛ ጥረት፣ ከአጋንንት ክፋት፣ ከኛ ከእያንዳንዱ ኃጢአታችን በላይ ነው። አለቀ። አራት ነጥብ፣ አራት ነጥብ። የለም ሌላ ነገር ከዚህ ውጭ። ሽማግሌ በየሰፈሩ የተሰገሰገ ሽማግሌ ማዳመጥ ማቆም አለባቸው።
ከቤተ ክርስቲያን ያልሆኑ፣ ወደ ንስሐ የማይመሯቸው፣ ወደ ስጋና ደግሞ የማያቀርቧቸው፣ ወደ ቤተ ክርስቲያን የማይልኳቸው ሽማግሌዎች ተደግሞብሻል፣ ታስሮብሻል፣ በዚህ በዚህ በኩል ይፈታል፣ እንደዚህ አድርገሽ በነጭ ሽንኩርት፣ በቀይ ሽንኩርት፣ በቀይ ዶሮ፣ በምናምን ዶሮ። ጌታ ኢየሱስ ይገስጻችሁ እናንተ ሽማግሌዎች፣ ጌታ ይገስጻችሁ ነውረኞች፣ እግዚአብሔር ይገስጻችሁ እናንተ። እኔ ያው ክርስቲያን ነኝ፣ ክፉ እንትን አለ። እግዚአብሔር ይመልሳችሁ። በስመ አብ። ኧረ ስንት፣ ኧረ በእግዚአብሔር ከብትማ አትሁኑ። በዚህ ዘመን የሆነ ሽማግሌ ተደግሞብሻል ምናምን ብሎ ሙድ ይዝባቸዋል። ከዛ እፈተዋለሁ። ኧረ እባክህ እኔ obviously ጠልዘዋለሁ። እኔ እንደዚህ የእኔ ቤተሰብ ላይ እንደዚህ ያደርግ ጠልዞ ወደ ማስገባት ነው። ከዛ ወደ በህግ ተጠያቂ ማድረግ ነው። አባት ከሆነ፣ የቤተክርስቲያን አባት ከሆነ አንድ ሰው ቅድሚያ ቤተክርስቲያን፣ ሁለት ጥምቀት፣ ንስሐ፣ ስጋና ደም። ከዚህ ውጪ ይሄ የቤት ለቤት አገልግሎት የለም የለም። ሰውየው ራሱ የቤተክርስቲያን አባት መሆኑ ማረጋገጥ አለባችሁ ቀድማችሁ። እሺ፣ ሰው የቤተክርስቲያን አባት ቢሆንም ነው የምላችሁ፣ ቤት ለቤት አገልግሎት መጥቶ እንደዚህ እንትኑን ሊፈታው እንደዚህ ምናምን ሌላ እንትን የለም። ከቤተክርስቲያን ውጭ ምንም ነገር የለም። ቤተክርስቲያን አለቀ። ቤተክርስቲያን፣ ጥምቀት፣ ጾም፣ ጸሎት፣ ስጋና ደም፣ የዘላለም ሕይወት አለቀ። የዘላለም ሕይወት። ይህ ሰፈር ለሰፈር እየተርመጠመጠ የሚፈታ ነገር የለም። እንደዚህ አይነት ነገር አትና ድግምት አይሰራም እያልክ ለምሳሌ እኔ ላይ አይሰራም ድግምት። ለምሳሌ አስደግማችሁ ሞክሩት። ያው ፈቀድኩኝ። ለምሳሌ እኔ ላይ ድግምት አይሰራም። ለምሳሌ ነው የምላችሁ። ዲያቆን ይግቡ እስኪ ፈቅጃለሁ እንድታስደግሙ።
ጤና ይስጥልኝ። እንዴት አሉ?
እግዚአብሔር ይመስገን።
ደግሞ ድገሙብኝ ትል ጀመር።
አዎ፣ ምን አንዷ ምን አለች መሰሉት? ወይ ጉድ! እኔ እኮ ይሄ ሁሉ ጉድ እንዳለ መሳውኩ ገባችና ህይወቷ ውስጥ አጫሽ ጠጭ ሆናለች። ሁለት ልጆች አሏት። ራሷን መጥፋት እየፈለገች ለልጆቿ ብላ ነው ያለችው በህይወት። ይሄ ሁሉ በምን ሆነ? የሆኑ ሽማግሌ ጓደኛዋ ታገናኛትና ተደግሞብሻል፣ ድግምት የሆነ ሰው ደግሞብሻል እና ይፈታል እንፈተዋለን ይሏታል። የቤተክርስቲያን አባት ናቸው አልኳት። እሱን ግልጽ ማድረግ አልፈለገችም። ከዛስ ምን አሉሽ? ልጅቷ even አልተጠመቀችም። የሚገርመው ልጆቿን ክርስትና አስነስታለች፣ ግን እሷ ክርስትና እንትን ብላ ግን አልተጠመቀችም። የልጅነት ጥምቀት ይዛ ተጠመቂ አላሏትም፣ ንስሐ ግቢ አይሏትም፣ ቤተክርስቲያን ሂጂ አይሏትም፣ ስጋና ደግሞ ተቀበይ የለም ብቻ እንፈተዋለን እንትኑ ድግምት አለ ብለው ገንዘብ ትሰጣቸዋለች ለሳቸው። ህይወቷ ተበለሻሽቷል። ህይወቷን ሙሉ ለሙሉ በቃ fail አድርጓል ህይወቷ። እና ምን ታደርጋለች አሁን? ንብረት በቃ ያላት ንብረት ትልልቅ ንብረት ነበራት። እሱ ሁላ ከሳስራ mental ሏ ተበላሽቶ ማለት ነው። ጸሎት መጸለያችን በስርዓት ምናትል life ፏን ሙሉ ለሙሉ damage አድርገውት አሁን ያለኝን ሽጬ ኢትዮጵያ ልገባ ነው እና የሆነ ጸበል ስሄድ ቆይ ስትለፈልፍ እሰማለሁ። መጠረጠራት ሰው አለች ያስደገመችብኝ ትለኛለች።
አይ አይ እድላችን በእውነት በጣም ነው የሚያሳዝነው። አንድ ታሪክ ልንገር። ድሮ ልጅ ሆነን 80 አሃዱ መጽሐፍ ቅዱስ እንግዲህ ያው ብዙም አይታወቅም፣ like እንደዚህ በጣም በጣም ልጅ ሆነን ማለት ነው። እና አንድ ልጅ ይታመማል። ታይፎይድ የሚባል በሽታ ታውቃለህ? ታይፎይድ ይታመምና በቃ የመንደር ሐኪሞች አልቻሉም፣ ያንቀጠቅጠዋል፣ ምን ይለዋል፣ ምን ይለዋል። አሁን ሴትዮዋ እናትየው ደግሞ በጣም አማኝ ናቸው። እኔ ቅዱስ ገብርኤል አያሳፍረኝም፣ መልአኩ ልጄን ይጠብቃል ሲሉ የጎረቤት ሰዎች ይተባበሩና አንድ አዋቂ መጥቷል፣ እሱ ጋር ሂጂ አሏት። እኔ ቅርብኝ ጠንቋይ ደብተራ ምናምን አለች። በፍጹም መሄድ አለብሽ እና ልጁ እየደከመ ሲመጣ እጇ ላይ ትሄዳለች። ተጠራ፣ ቤት መጣ፣ አየው እና የአያቱ ከራማ እላዩ ላይ አለ አለ። እና እኔ እንደው በምወዳቸው
ይቅርታ ይቅርታ አባኔ አንዴ ላቋርጦት እና እሱማ እኛ ቤተሰብ ውስጥም ጨሌ አለ፣ ጨሌ አለ። ይቅርታ ጨሌ ጨሌ ነው ጨሌ።
ቆይ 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 ቆይ።
ጨሌ ጨሌ።
Mute አርጊ፣ mute አርጊ።
አንዴ mute አድርጊና ቆይ ጨርሱና ትናገራለች።
ከዛ በምወደው ሰው ስለመጣሽብኝ ነው እንጂ እኔ ለብዙ ሰው መገለጥ አልፈልግም፣ ቅድስና ለሰው ይከብዳልና አላት። እናስ እኔ ማለት በቤተ ክርስቲያን ይሄ ቀረኝ የማልባል 80 አሐዱ መጽሐፍ ቅዱስ በቃሌ ማቅነኝ አለ። እና አውደ ነገሥት አወጣ። የምታረጊውን ነገር ነግርሻለሁ። ምንድን ነው የምታደርጊው? እንግዲህ እኚህ ሴትዮ እምነት እንጂ ምንም እንትን የዋህ ናቸው። በቃ የተባሉትን ነው። ነጭ ልብስ ይገዛለት፣ ነጭ ልብስ ሱሪና ኮት፣ ሸሚዝ፣ ነጭ ነጠላ፣ ከዛ ሽቶ አለ። ሁለት ዶሮ ነገ ማታ ይታረድ፣ መረቅ እንዳይኖረው በቂቤ ይሰራ አለ። ዶሮውን ሰርተሽ ከጨረስሽ በኋላ ላባውን ሌሊት ወስደሽ ወንዝ ትጥያለሽ አላት። እና ከዛስ ይለቀዋል ተባለ። እና ይሄ ዶሮ ሲበላ ማንም ሰው እንዳይመጣ ቤተሰቡና እኔ ብቻ አለ። እና
እሑድ ብሎ ሰው በታይፎይድ ሊደፋ።
ፈረሰኛውን አልኩ የሁለቱንም ዶሮ ፈረሰኛ ከምሳ ሰዓት ጀምሮ እስከ ሌሊት እስከ ማታ 10 ሰዓት ቁጭ ብሎ ግጥም አድርጎ አስጨረሳቸው ሁለቱን ዶሮ በአንድ ቀን። ከዛ ሴትዮዋ እንደተባሉት ሌሊት ወስደው የዶሮውን ላባ ጣሉ። ጠዋት ሲመለስ ልጁ ትኩሳቱ high ሆኖ ወድቋል። እና የካቲት 12 ሲወስዱት ታይፎይድ ነው ተባለ። ካደግኩና አገልግሎት ከጀመርኩ በኋላ የት አገኘዋለሁ? ጊዮርጊስ አገኘሁት፣ እንትን መናገሻ አካባቢ። እና ሲያየኝ ፊቱን ለማዞር ሞከረ። እንዴ 80 አሐዱ በቃል የምታውቀው ሰውዬ እስካሁን አለ እለዋለሁ። አንተ እዚህ ማንም አያቀኝም ዝም በል ብሎ እንደ ድሮ ሊያታልለን እንደ ልጅነታችን ማለት ነው። አሁን አውደ ምሕረት ላይ ሳልናገር ከዚህ ቤተክርስቲያን ጥፋ ነው። አሁን ትቶ ንስሐ ገብቶ ምን ብሎ ጥሩ በቃ አገልጋይ ወጥቶታል። ግን ንስሐ ገብቶ ሁሉን ነገር ጥሎ እግዚአብሔር መከረው እና ሁሌ ያስቀኝ ነበረ። የሚናገሩት ቃል በጣም ነው የሚገርመው።
የተመቱ።
የሌለው ነው ሁሉ እንፈታለን የሚሉት እኮ ምንም።
አሁን እቺ ልጅ ህይወቷ ተበላሽታል። ዲያቆንዬ ምን ይሻለናል? እንዴት እናድርግ?
No, ሰው ሁሉ የሚያስበው ምን እንደሆነ ታውቃለህ? የሆነ ነገር የሆነ ይመስለዋል ሰው ሁሉ። በቃ ሁሉም ሰው በስንፍናው ያመጣውንም ችግር የሰው እጅ አለብህ ይባላል። በገንዘብ የሚፈታውን ነገር ድሃ ስለሆነ ያቃተውን ነገር የሰው እጅ አለብህ ይባላል፣ ወይ መተት ተደርጎባ። ሁሉም ሰው የሆነን ሳያጠና ነው የምልህ፣ ሳያጠና ትምህርቱን የወደቀው ተማሪ እኔ እኮ አይነ ጥላ አለብኝ ይልሃል። ግን አንድ ቀንም አጥንቶ አያውቅም ቁጭ ብሎ።
እና የኢትዮጵያ ሕዝብ አንድ ገጣሚ ነበረ። ያኔ 100 ሚሊየን ነበረ መሰለኝ ህዝቡ ግጥሙ ሲወጣ 100 ሚሊየን ህዝብ ኢትዮጵያ እንዴት አትደኸይ ብሎ 100 ሚሊየን ህዝብ ሰይጣኔን አታምጣው ካለ ኢትዮጵያ ውስጥ የሚኖረው 100 ሚሊየን ሰውና 100 ሚሊየን ሰይጣን ነው። እያንዳንዱ ሰው ሰይጣኔን አታምጣው ይላል። እና በእውነት እንደዚህ ፍርሃት ውስጥ የተከተት ነው የእግዚአብሔርን ቃል ካለማወቅ ነው። እና የትኛውም መተት፣ የትኛውም ማስማት፣ የትኛውም እንትን በክርስቲያኖች ላይ በክርስቶስ ደም የተሸፈኑ ሰዎች ላይ አይደርስም። ግን ንስሐ ገብተን ስጋ ወደሙ ተቀብለን ጸሎት እያደረግን በቃለ እግዚአብሔር ማንኖር ከሆነ መፈተናችን አይቀርም። ግን ፈተናው ይሄ ሰዎቹ እንደሚያስፈራሩት ያህል ኢትዮጵያ ውስጥ መዓት አስማተኛ ኖሮ አስማት የሚያውቅ ያስፈራሩን ነበረ እኮ። አንድ ርቢ ደግምብሃለሁ፣ እንደ መጫኛ አቆምሃለሁ፣ ሽንትህ እንዲደርቅ አደርጋለሁ፣ ከኔ ጋር አትጣላ ምናምን። ግን ማናችንም ምንም አልሆንም። ማናችንም ዝም ብሎ psychologically የአእምሮ terrorism ነው የገባብን እና
እኔ የምልሽ እህቴ accept አድርጊኝ። ቆይ እንትን friend request ኤን accept አድርጊኝ መጀመሪያ ግን ይሄ ጨሌ ምናምን አሁኑኑ ታቃጥላለች። ኧረ በስመ አብ እንዴ! ሰው ግን like እንዴ ትንሽ አይምሮ እግዚአብሔር ሲሰጠን እኮ ለነገሩ እነሱም ምንድነው በጓደኛዋ ምክንያት ነው ያገኘችው ሰውየው ሽማግሌ የሆነ ዲያቆን እና ምናልባት
ጓደኛ የሚሰራው
ጓደኛዋ ምናልባት ህልምም ስታይ ምንም ስታይ ተነግራታለች እና ይነግረኛል ያለውን ነገር ይነግረኛል እያለች
ኧረ በእናትህ
እንደው ቢናገር መንፈስ ነግሮት ቢናገር ምን አገናኘው ከእንደ
መጽሐፍ ቅዱስ ስሙ የእግዚአብሔር ልጆች አንድ እውነት ንገረን ካላችሁ ምንድን ነው የሚለው መጽሐፍ ቅዱስ? በባልንጀራ አትተማመኑ ይላል አይደለ? በባልንጀራ ምን አትበሉ፣ አትተማመኑ፣ ባልንጀራ ወዳጁን ያታልላል ይላል። እና አሁን እዚህ አንድ ቦታ ላይ ተመልከት እንግዲህ በጣም የምታፈቅረው ልጅ ያላት ልጅ አለች እና እሷ እዚህ ሀገር ስለሆነች ወረቀቷ ስላላለቀ ልጁን ትወደዋለች፣ ገንዘብ እየላከች support ታደርገዋለች። ከዛ ጓደኛዋ በጣም best የምትላት ጓደኛዋ ኢትዮጵያ ልሄድ ነው ስትል እሺ በእናትሽ ከሄድሽ ብላ ሻንጣ ሞልታ ገንዘብ አስይዛ ላከቻት አድርሽልኝ ብላ።
እሺ።
እንግዲህ አስብ፣ 3 ዓመት 4 ዓመት ያፈቀርከውን ልጅ የገዛ ባልንጀራ ሄዳ ያችኛዋ አንደኛ ልጁም አይረባም፣ ተአማኒነት የለውም። ምን እንዳለችው በቃ እሷ ወረቀት የላትም፣ እኔ ወረቀት አለኝ፣ እኔ ጓደኛዬን ስለምወዳት ልፈርምልህ፣ እንጋባ ምናምን እና እኔ ይዤ ልሄድ ከዛ በኋላ አለችው። እንደገና እሷ ያልተማረች ናት፣ የምትሰራው የቀን ስራ ነው፣ እኔ ግን እንደዚህ ነኝ ብላ ራሷ ጓደኛዋ በሰጠችው ገንዘብ ልጁን አዝናንታ ምን ብላ ጠንበለል ነው መሰለኝ እንዳንተ ነጠቀቻት። አየህ፣ ነጠቀቻት። ስትነጥቃት እች ልጅ stress ውስጥ ገባች። ምክንያቱም ሁለት ስራ ምናምን ሰርታ ማታ በሱ ድምፅ ነው የምትጽናናው። በቃ like ደውላለት እንዴት አመሸህልኝ ምናምን እግዚአብሔር ያውቃል ምናምን ብላ የምትኖር ልጅ ናት። እና የገዛ ጓደኛዋ ስትከዳት ስትነጥቃት ምን ሆነ? ከአቅሟ በላይ ሆነ የደረሰባት ችግር፣ ልቧ ቆሰለ። ከዛስ በቃ መተት ተደርጎባት ልጅቷ ስታለቅስ ስታዝን ስተክዝ መተት ተደርጎብሽ ነው እንደዚህ ሆነሽ ነው ምናምን ሲሏት አመነች። በቃ መተት ተደርጎብኝ ነው ብላ። ግን መተት አይደለም፣ የገዛ ጓደኛዋ ናት የካደቻት። እና እዚህ ውስጥ ያላችሁ ሰዎች መጽሐፍ ቅዱስ ብናነብ ብዙ ወዳጅ ሊኖራችሁ ይችላል። ግን ባልንጀራ መሆን የሚችለው አንድ ብቻ ነው። እሱንም ለማግኘት ደግሞ እንደው ኤርሚ ጊዜ ቢኖርና መጽሐፍ ቅዱስ ብናነብ ትደነቃለህ። በቃ የሰው ከእግዚአብሔር የሚበልጥ የለም። የሰው ልጅ ልብ እጅግም ክፉ እጅግም ተንኮለኛ ነው። የሰውን ልብ ማን ያውቀዋል አለ እግዚአብሔር። So እግዚአብሔር ካልጠበቀን በቀር የቤቱ ሰው ለቤቱ ጠላት ይሆናል። የቤቱ ሰው ስንት ቤተሰብ ነው በፍቅር የሚኖረው ስታስብ ብዙ ቤተሰብ አይኖርም። እና እባካችሁን ሁላችንም ተመትቶብን ሟርት ተደርጎብን እድላችን ጠማማ ሆኖ አይደለም። በቀደም ኑሐሚን ቤት እያወራን ነበር እና አሁን ዳዊትን የሚያህል ንጉሥ እንግዲህ አስብ፣ ለእግዚአብሔር ምን አለው? የልቤ ችግር ብዙ ነውና እኔን ለመርዳት ፍጠናል። አሁን ዳዊት ምን ይቸግረዋል ብለህ ታስባለህ? እዚህ ሰው ሁለት አይነት ችግር ይደርስበታል። ሰው የሚፈታው ችግርና እግዚአብሔር ብቻ የሚፈታው ችግር። ልብ ብላችሁ ስሙ። ለሰው የማይቻል ለእግዚአብሔር ይቻለዋል። ስለዚህ ችግር ሲገጥማችሁ ወደ ጠንቋይ፣ ወደ ሟርተኛ እንደገና ቶሎ ብላችሁ ቸኩላችሁ ችግራችሁን ለሰው ከመናገራችሁ በፊት የእኔ ችግር የገጠመኝ ምን አይነት ችግር ነው? እዚህ መጽሐፍ ቅዱስ ውስጥ እንዳነበብነው ከሆነ የራሳችንን ችግር ራሳችን የምንፈታበት መንገድ አምስት ነው ይላል። እንግዲህ እኔ እስከማውቅ አምስት መንገድ አለ ችግር ሰው የሚፈታበት። የመጀመሪያው ቤተሰብ የሚፈታው ችግር አለ። ሁለተኛ ጓደኛ ወይም እውነተኛ ባልንጀራ የሚፈታው ችግር አለ። ሶስተኛ ባለሙያ የሚፈታው ችግር አለ። ባለሙያ ስንል professional ሰዎች፣ ዶክተር፣ ጠበቃ፣ ፖሊስ፣ በዛ ሙያ የሰለጠኑ ዳኛ፣ የሀገር መሪ፣ የአንድ መስሪያ ቤት ባለስልጣን፣ የሆነ ሰው power የሚጠይቅ። አራተኛው ገንዘብ የሚፈታው ችግር ነው። አምስተኛው ደግሞ ራሳችን የምንፈታው ችግር ነው። አምስተኛው። ስለዚህ መጀመሪያ የደረሰብንን ችግር እኔ በምንድን ነው የኔ ችግር የሚፈታው? በገንዘብ ከሆነ ገንዘብ ያለው ሰው ጋር መሄድ ነው። እግዚአብሔር በሆነ መንገድ ያን ገንዘብ እንድናገኝ እንዲረዳን። ልመናም ከሆነ መለመን፣ ገንዘቡን አግኝቶ ችግር መፍታት። ባልንጀራ ከሆነ ለባልንጀራ መንገድ። አሁን ሰው የተቸገረው ምንድን ነው? ለጠበቃ የሚነገረውን ወስዶ መንደር ውስጥ ላለች ጓደኛ። እኔ አሁን ብነግርህ ታሪኮች በጣም ትገረማለህ። አንዲት ልጅ ተማሪ ሆና በጣም ጎበዝ ተማሪ ናት። የሆነ ልጅ ቀረበች፣ ጸነሰች እና ሄዳ ለጓደኛዋ ነግራ አስወረደችው ጽንሱ። ይህን ጽንስ አስወረደች፣ ትምህርቷን ቀጠለች። ምን አለች ግን ለጓደኛዋ ነግራለች። ከዛ በኋላ ምርጥ ትዳር ያዘች። ገሷት ጠላት ማን ነው ቢቆም የሰርጓ ዕለት አሳማቻት። አሁን ስትታይ ይቺ ጨዋት መስል ስንት ጽንስ እኮ አጋና ላውም አንዱን እኮ ነው አጋና duplicate አድርጋ አባዝታው። አሁን እንደው ያ ቃል ግን ይሄን ችግሯን ወይስ ዝም ብሎ ተንከራፎ ነው ያገባት? በቃ ሰርጉን ሀሜት አደረገችው። ታምራለች ላላት ሰውማ አስበላቻት ነው የምልህ። ያልሞከረችው ሙከራ የለም ያን ትዳር ለማፍረስ። ስለዚህ አፋችሁን ስትከፍቱ ለማን እንደምትከፍቱ ወቁ ነው መልእክቱ። በቃ መጽሐፍ ቅዱስ ምን ይላል? በብብትህ ከምትተኛው ሰው የአፍህን መዝጊያ ጠብቅ ይላል። የአፍህን መዝጊያ የማይነገሩ መቃብር ይዘናቸው የምንወርዳቸው ነገሮች አሉ። ለማንም ሳንነግር መቃብር እና እንደው በምን ርዕስ እንደገባ አላቅም
እንደኛ ርዕስ ነው።
እንጂ ጊዜ ኖሮ ብንነጋገርበት በጣም ደስ ይላል።
የተናገሩበት ነው። Anyways ግን መቅዲ፣ መቅዲ፣ follow አልመለስሽልኝም። ምንድነው እንትን accept አላደረግሽኝም። Text ማድረግ
እንዴ እኔ እኮ follow አድርጌ ያለው long time እንዴ።
Follow አድርገሽኛል፣ ግን አልመለስሽም። ጨሌ ያልሽኝ
ቆይ ኢትዮጵያ ስመጣ እናወራለን ኤርሚዬ። እሺ በዚህ ወር እገባለሁ ኢትዮጵያ እ
አንድ ጊዜ ጨሌ
እሷ ናት ባለ ጉዳዩዋ ኤርሚ።
ልጅ እኮ ነች።
ኤርሚ፣ እሷ ናት ባለ ጉዳዩዋ።
አዎ፣ ይኸው አባት ናቸው እነዚህ፣ አዋራቸው እስኪ መቅዲ።
መቅዲ።
አሁን እኮ አንድ ነገር ዞረብኝ ኤርሚዬ። ቅድም ያልኩ ነገር የጓደኛዬ አያት ናቸው የነገሩኝ። እንግዲህ በቃ እውነት ይውጣ ከተባለ እሳቸው ናቸው አባት ማለት እንደተደገመብኝ የነገሩኝ የጓደኛዬ አያቷ፣ አባቷ አይደሉም ግን አያቷ ናቸው።
መቅዲ እንዴት ነሽ? ደህና ነሽ ወይ? እስቲ መጀመሪያ ተንፈስ በይ።
ልተንፍስ። እሺ፣ እግዚአብሔር ይመስገን።
ውጭ ነው ያለሽው?
ኧረ ቤት ውስጥ ነኝ።
No, I mean ከሀገር ውጭ ነው ያለሽው?
አዎ ከሀገር ውጭ። አዎ ዱባይ ነኝ።
ዱባይ ነሽ? እሱ ሀገር ደግሞ ጠቅላላ በቃ አስማት አለባችሁ ብለው ነው የሚያታልሏችሁ። ተይው፣ አትፍሪ። መጀመሪያ እንዲህ እናድርግ እስኪ እኔ እና አንቺ ከሰው ሀሳብ ላይ አንስተን ራሳችንን እግዚአብሔር ሀሳብ ላይ እናድርግ። እግዚአብሔር የሚሳነው ነገር አለ ብለሽ ታምኛለሽ?
በእውነቱ አላምንም።
የሚያቅተው ነገር አለ ብለሽ ታምኛለሽ?
አላምንም።
አታምኝም አይደለም? ቅዱስ ጳውሎስ ምን ሆነ መሰለሽ? እያስተማረ እያስተማረ በአንድ ወቅት ላይ አንድ ቦታ ሲቀመጥ እፉኝት የምትባል እባብ ነደፈችው። ነድፈዋለች። እባቡ በትክክል እያዩት ነው የተነደፈው። ከዛ ሰዎቹ ምን ጠበቁ መሰለሽ? አሁን ይኸውልሽ ሰው የሚጠብቀውን ነገር ነው የምነግርሽ። ከዛ እግዚአብሔር የሚጠብቀውን ደግሞ እናያለን። አሁን ሰውነቱ ያብጣል፣ አይናችን እያየ ይሞታል። አብጦ ፈንድቶ ተሰንጥቀው ብሎ ሲጠብቁ እሱ ልክ ይሄ እጅሽ ላይ የሆነ ቆሻሻ ሲያርፍ ጠርገሽ እንደምታባርሪው ገፋ አደረገና ጣላት። መርዙ ወደ ውስጥ ገባ፣ ግን ምንም አላደረገውም። ማንን ስለሚያምን እሱ?
እግዚአብሔርን።
እግዚአብሔርን ስለሚያምን። አየሽ እንግዲህ አሁን በሰው ልጅ ላይ መንፈሳዊና ሳይኮሎጂ የሚባሉ ነገሮች አሉ። Psychologically ጭንቅላትሽን አሳምነሽ እኔ መተት ተደርጎብኛል ካልሽ እየተጎዳሽ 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 ትመጫለሽ። ነገር ግን መተት እንኳን ተደርጎብሽ ቢሆን የማመልከው አምላክ ከዚህ በላይ ነውና በእኔ ላይ አይሰራም ካልሽ ደግሞ መተቱ እንኳን ተደርጎ ቢሆን አይሰራም ባንቺ ላይ። ስለዚህ መጀመሪያ ከእግዚአብሔር ቃል እንነሳ። መጽሐፍ ቅዱስ ማውጣት ትችያለሽ?
አልችልም።
ኤርሚ ማውጣት ይችላል አይደለም? እንግዲህ እስኪ ያወጣልንና መዝሙር 146 ቁጥር 3 ላይ ሂድና አንብብላት። መዝሙር 146 በቅንፍ
46 3።
ያ በቅንፍ 47 ልባቸው የቆሰለው ነው የሚለው።
ልባቸውን የቆሰሉትን ይፈውሳል፣ ሕማማቸውንም ይጠግናል።
አየሽ፣ አሁን እንግዲህ ልባቸው የቆሰለውን ማን ነው የሚፈውሰው?
እግዚአብሔር።
እግዚአብሔር። አሁን አንቺ ልብሽ ስለቆሰለ ምን ይሆናል መሰለሽ? የተነገረሽን ሁሉ ታምኛለሽ። የሰው ምላስ በጣም ክፉ ነው።
ግን አሁን በዛውም ልክ ደግሞ በጣም ብዙ ነገር አጥቻለሁ።
ቆይ እስቲ ቆይ አንድ ነገር ልንገርሽና አንቺ ፍርድ ስጪ። ይሄን ታሪክ በደንብ ስሚ።
እውነተኛ ታሪክ ስለሆነ ማለት ነው።
እሺ።
አንዲት እህት በስደት 35 ዓመት ኖራለች። በስደት
እሺ።
በ35 ዓመት ውስጥ ወደ መጨረሻ እድሜዋ ወደ 47 አካባቢ 48 ሲደርስ arthritis የሚባል ይሄ አጥንት እጅ የሚቆልፍ አጥንት የሚያበላሽ በሽታ አለ አይደል? እሱ በሽታ እየደረሰባት መጣ። የምትሰራው ስራ በጣም ከባድ ስለነበረ ወገቧ ደግሞ መያዝ ጀመረ ማለት ነው። እና በጣም ብዙ ሀብት ሰብስባለች። ልብ በይ፣ በጣም ብዙ ሀብት ሰበሰበችና ለወንድሟ አማከረችው። አገሬ ገብቼ ሰርቼ መኖር እፈልጋለሁና ውክልና ልስጥ ብላ ከብት እርባታ ከፈተች። ስድስት ፎቅ ያለው የሚከራዩ ቤቶች፣ ከዛ በኋላ እንግዲህ የ35 ዓመት ሀብቷን በሙሉ ሁለት መኖሪያ ቤት፣ አንዱን ለሱ አንዱን ደግሞ ለራሷ፣ እስክትመጣ ግን የሚከራይ፣ በዚያን ጊዜ ታሪኩ በተፈጸመ ጊዜ ያ ቤት በወር 80 ሺህ ብር ይከራይ ነበር። 80 ሺህ የኢትዮጵያ ብር ማለት ነው። ከብት እርባታው ከነዶሮ እርባታው አላት። ሁሉም ሰጠችና መጨረሻ ላይ ልመጣ ነው አላት። እንግዲህ አሁን ይሄ ሁሉ ሀብት ስትሰጠው ስሙ በሙሉ በሱ ስም ነው። የእናቷ ልጅ ነው። ልብ በይ። ልመጣ ነው አለችው። አዎ ወደ ኢትዮጵያ ልትመጪ ነው? አዎ። ለስንት ጊዜ አላት። አይ ዶክተር ጥሩ የሆነ ነገር አልነገረኝም። ከዚህ በኋላ ስራ መስራት አልችልም፣ ስራ መስራት አልችልም፣ አጥንቶቼ ተበለሻሽተዋል እና በቃ ቀሪ ዘመኔን ጸበል እየሄድኩ ምን እያልኩ አገሬ መኖር እፈልጋለሁ። በምንሽ ልትኖሪ ነው አላት። አስቢ፣ በስልክ ነው እንግዲህ። በምንሽ ልትኖሪ ሲላት እንዴ ተሰርቶ ያለቀውስ ከብት እርባታውስ የሚከራየውስ ቤት ለአንድ ነፍሴ ይበቃኛል ስትለው የምን አባሽ ነው እሱማ የኔ ነው አላት። 35 ዓመት ሀብት በእናቷ ልጅ አጣችው። ላውም በስልክ በእናቷ ልጅ ነው ያጣችው። አሁን የምነግርሽ ነገር እኔም ሆነ ኤርሚ ወይም እዚህ ውስጥ ያለ 300 ሰው በአንቺ ጫማ ውስጥ ቢሆን ቆሜ መሄዱንም እኔ እንጃ ብዙ ውሳኔ ልንወስን እንችላለን። አለማመን
አባ በጣም ይቅርታ እንዴ ላቋርጦትና ማለት ነው። እኔ በጣም ብዙ ነገር መድፈር አቅቶኝ እንጂ ሞክሬያለሁ፣ ራሴንም ለማጥፋት ሞክሬያለሁ። ግን በቃ ድፍረቱን ነው ያጣሁት። በቃ like እዚህ ጋዝ አለ፣ እጄን መቁረጥ አለ፣ ግን ድፍረቱን ያጣሁት። ሁለት ልጆች አሉ ብቻዬን የማሳድጋቸው እና እነሱን ሳይሳሳለሁ እንጂ life ስ በጣም መሮኛል። በቃ በጣም በጣም በቃ እዚህ ድረስ ነው የደረሰብኝ። በቃ እዚህ ድረስ፣ በቃ እዚህ ድረስ እንዴ for what ብዬ ነው የምሰቃየው። በቃኝ እንዴ ኖረኝም አልኖረኝም ለመሞቱ ዓለም ምን አሰቃየኝ ምን አጨናነቀኝ እስክል ድረስ ግን ራሴን መቁረጥ በጣም ከበደኝ። ጋዝ ለኩሰው whatever ኤሌክትሪክ ይዞ ራሴን ማጥፋት ከበደኝ እንጂ ምኞቱስ በጣም ነበረኝ። ይቅርታችን ለማለት ነው አባ።
በጣም ጥሩ።
ተስፋስ በጣም ቆርጫለሁ።
እስኪ አንድ ጥያቄ ልጠይቅሽ። ስለማትሰሚ ስለማትለሚ ራስሽን ብታጠፊ do you think መፍትሄ የሚሆን ይመስልሻል?
አይመስለኝም። ግን በቃ ካለሁበት ጭንቀት ያው የምገላገል ይመስለኝ። ግን እዛም ደረጃ በጣም እንትን አይደለሁም።
እነዛ ልጆች ደግሞ
ግን ያው ልጆቼ ያሳዝኑኛል። To be honest ልጆች ደግሞ ባይኖረኝ እንደዚህ አይነት challenge ውስጥ እንደማልገባ አውቃለሁ። በቃ ልጆች ስላሉኝ ነው እየተፈተንኩ ያለሁት። በቃ to be honest እዚህ ጋር እውነቱን እንነጋገር ከተባለ ሁለት ልጆች ብቻዬን ለማሳደግ ነው እየተፈተንኩ ያለሁት እንጂ ባይሆንማ በቃ እዚህም እዛም ብዬ ፏፏ ብዬ መኖር ይችላል። ግን ልጆች ስላሉኝ ብቻ እየተጎዳው ነው። ግን it's okay, it's okay በቃ።
ይኸውልሽ እናቴ መቅዲ፣ ምን እንደሆነ ልንገርሽ። የሰው ህይወት ያለ ፈተና አይኖርም። ነገር ግን ከፈተናው በኋላ ደግሞ መወጫውን እግዚአብሔር ያዘጋጃል። ስለዚህ እኔ አሁን የምነግርሽ መንፈስሽን አትቀጥቅጭው። አንቺ ከጠነከርሽ ሁላችንም፣ ይኸውልሽ ቅድም ምን ብለናል? ገንዘብ የሚፈታውን በገንዘብ ይፈታል። ሰው የሚፈታውን በሰው እንፈታለን። ያጣሽውን ያህል ማግኘት የሚቻልበት ዘመን እግዚአብሔር ሊሰጥሽ ይችላል። ስለዚህ አሁን እኔ የምነግርሽ ነገር ምንድን ነው? መጀመሪያ ችግርሽን መፍትሄ እናበጅለት። መፍትሄው ምንድን ነው? አንቺ እግዚአብሔርን ተደገፊ። ገብቶሻል? እኔ አሁን አንቺን እዚህ ውስጥ አንድ ሰው ተነስቶ ላታልልሽ ፈልጋለሁና ገንዘብ ላኪልኝ፣ ግን ገንዘቡ የምፈልገው just ልዝናናበት ነው ብልሽ አንስተሽ ትሰጫለሽ? አትሰጭም። So የታመመ ሰው ግን ብታገኝ ወይ እንዳንቺ አይነት መከራ ውስጥ ያለ ሰው ብታገኝ ደግሞ ያለሽን ታካፍያለሽ። ለምን? የሰው ህይወቱ እንደዚህ ስለሆነ። ስለዚህ እህቴ የምመክርሽ ነገር ምንድን ነው? የመጀመሪያው ወደ ኢትዮጵያ መመለስ አለመመለስ፣ ዱባይ መቆየት አለመቆየት አይደለም። መጀመሪያ አንቺ የተስተካከለ ልቦና ላይ ያልተቀጠቀጠ መንፈስ ላይ መቀመጥ አለብሽ። አንቺ መንፈስሽን ቀጥቅጠሽ ልብሽንም አይምሮሽንም ከዘጋንብሽ ከዘጋሽብን ምንም ልናደርግ አንችልም። ነገር ግን የምሬን ነው የምልሽ፣ እንኳን የእግዚአብሔር ልጅ ሆነሽ አማኝም ባትሆኝ ክርስቲያንም ባትሆኝ እዚህ ጋር ቆም ብለን አንድ ቀን እህታችን ይህን ያህል አጥታለች። እነ መዝሙረ ያሬድ ከዚህ በፊት ስንት ነገር ያጡ ልጆችን እንዴት ነው ቀና አድርገዋቸው እንደገና ስቀው ጉንጫቸው እልልታ ሞልቶ እግዚአብሔር ይመስገን ብለው ዘምረው፣ ገንዘብ የሚፈታው በገንዘብ ተፈቶ፣ ጓደኛ የሌላቸው ምርጥ ጓደኛ አግኝተው ስንት ታሪክ ቀይሯል እግዚአብሔር፣ ስንት ስንት ታሪክ። ስለዚህ ታሪክሽ እንዲቀየር ነው የምትፈልጊው ወይስ እየተማረርሽ ዘመንሽን መጨረስ ነው የምትፈልጊው? ንገሪኝ እስኪ መጀመሪያ እሱን እንወቅ።
እኔ ታሪኬ እንዲቀየር ነው የምፈልገው። በመጀመሪያ ሁለት ልጆች አሉኝ ቅድም እንደተናገርኩት እና እኔ ኦርቶዶክስ ከሆንኩኝ almost 12 ዓመት ሆኖኛል። በራሴ በቃ በስሜታዊነት ተነሳስቼ ተስቤ በቃ ተስቤ like በቃ ትምህርቱ ምናምን እኔ እዚህ ጋር ሌላ ሃይማኖት መጥቀስ አያስፈልግም፣ ግን ከዛ ሃይማኖት ወጥቼ ተስቤ ኦርቶዶክስ ሆኛለሁ። ግን ክርስትና አልተነሳሁም። ልጆቼ ግን አቡዳቢ ላይ ክርስትና ተነስተው ሰርተፍኬት አላቸው። እኔ ግን ትንሽ ያሳፍረኛል። Almost አሁን የ30 ዓመት ሊሆነኝ ነው እና ሄጄ አሁን ክርስትና ብነሳ shame ይዘኛል። እሱ ይለፍ በቃ። ቅድም ኤርሚ ነግሮኛል። It's okay ብሎኛል ኤርሚ። ግን አሁን የድግምቱ ነገር ይፈታልኝ፣ ድግምቱ ይፈታልኝ። ድግምት አለብኝ፣ በእርግጠኝነት አለብኝ። በቃ ኤርሚ ድግምቱ ይፈታልኝ። እግዚአብሔርን ድግምቱ እውነት ነው ያየሁት ስለሆነ ነው። ኤርሚ አንተ አታምንም። Coffee shop ኤ በር ላይ ዶሮ እንደዚህ ተለሻሽቶ እንቁላል ምናምን በጣም ብዙ ነገር አይቻለሁ። Coffee shop በር ላይ
እሳቸው ስላሉ ይፈቱታል። አሁን ይፈታሉ። ችግር የለውም መቅድዬ።
ቆይ እኔ ልንገርሽ ስለ ድግምት ትንሽ ትንሽ
በቃ ድግምቴን ብቻ ፍቱልኝ። በቃ it's okay። ሌላው ነገር it's okay።
መቅድዬ፣ መቅድዬ፣ ቆይ ተረጋጊና ስለ ድግምት እናውራ። ፈንዲሻ፣ የተገነዘ አይጥ፣ እንቁራሪት፣ የሆነ ነገር ጸጉር በፖስታ ምናምን በር ላይ ሁለት እንቁላል፣ ዘይት የተነከረ እንጨት፣ ቅቤ የተቀባ የሆነ ነገር አምጥተው ጥለው ድግምት በቃ ይሉሻል። ሰዎች መጀመሪያ ይሄ marketing
አባ አንዴ አንዴ ይቅርታ ከይቅርታ ከኔ coffee shop ኤ በር ላይ የተጣለውን ልናገር። Like ጫጩት የሆነች የወፍ ቆዳ የተላጠ እንቁላል፣ ትንሽዬ እንቁላል የተሰበረ በጣም ብዙ ነገር ተጥሎብኛል። ልክ coffee shop ኤ ልከፍት ስል ገና ራሴን ሳንሰራራ በጣም እድላዊት የተባልኩ በጣም ለቤተሰቦቼ በጣም ብዙ luck ያመጣው ልጅ እንደዚህ ሽባ አድርገውኝ ከሰው በታች አድርገው ነው ያስቀምጡኝ እና በቃ በህይወቴ በጣም ተስፋ እንድቆርጥ ነው ያደረጉኝ። አሁን even right now ከቤት መውጣት በጣም ያስጠላኛል። ሰው እኔ ላይ ጨክኗል። ግን ያው እግዚአብሔር እውነት ለመናገር አልጨከነብኝም፣ አሳልፎ አልሰጠኝም። ይብላኝ ለእነሱ ግን ብዙ ነገር ይዘውብኛል። አልዋሽም። በቃ ችል ልናገርና እርስዎ ምክሮትን ቀጥሎ አባ።
እሺ ይኸውልሽ አሁን እየነገርኩሽ ያለሁት ይሄንን ነው። ሰዎች ወይም ሰይጣን አንቺን ሊገዛሽ አይችልም። አንቺ የማ ስትሆኝ? የእግዚአብሔር ስትሆኝ። ስለዚህ ድግምት ፈቺ ሳይሆን መፈለግ ያለብሽ፣ ቅድም የጳውሎስን መልእክት የነገርኩሽ ለዚህ ነው። ጳውሎስ አንቺ ላውም በዓይንሽ አየሽ እነዚህን ነገሮች፣ የተሰበረ እንቁላል ምናምን አየሽ። ጳውሎስ ተነድፎ አልተገደለም። እዚህ በክርስቲያኖች ላይ ምንም ኃይል ስልጣን የለውም። አሁን አንቺ ማድረግ ያለብሽ ምንድን ነው መሰለሽ? ያለብሽ እየሰማሽኝ ነው? ማድረግ ያለብሽ ነገር አንድ ብቻ ነው። መጀመሪያ
እየሰማው ነው። Mute አድርጌ ነው። በደንብ እያደመጥኩ ነው።
መጀመሪያ ማድረግ ያለብሽ ነገር ወደ እግዚአብሔር ቅረቢ። ዝም ብለሽ ይሄ shame ምናምን የምትይውን ነገር እንትን በይና ጥሩ ንስሐ አባት ፈልጊ። የት ነው ያለሽው? አቡዳቢ ነው? የት ከተማ ነው ያለሽው?
ያለሁት አቡዳቢ ነው፣ ግን አሁን በዚህ ወር ወደ ኢትዮጵያ ገባለሁ። የምጠመቀውም ኢትዮጵያ ነው። እዚህ እንኳን አልጠመቅም።
በጣም ስለዚህ
ኢትዮጵያ ስገባ በዚህ ወር መጨረሻ ገባለሁ።
መጀመሪያ እነ ኤርሚን አግኛቸው። ከዛ በኋላ
እንዴ ይሄማ ግድ ነው። ኤርሚን ነው መጀመሪያ የማገኘው።
ያ ከዛ በኋላ ምን አድርጊ መሰለሽ፣ ልጅነትሽን አግኚ። በተአምር በተአምር ነው የምልሽ፣ እንደው 1 ሚሊየን ሰው ተሰብስቦ ድግምቱን የሚፈታ ሰው አግኝቻለሁና ልውሰድሽ ቢልሽ እንዳትሄጂ። በተአምር ነው የምልሽ። እንደው ተሰብስበው መጥተው እኔ ነኝ ይሄንን የምፈታልሽ ብለው ቢሉሽ እንዳትሄጂ። ልክ እንደተጠመቅሽ ልጅነትሽን እንዳገኘሽ ቀጥታ የምታረጊው ምንድን ነው? ሱባኤ ትገቢያለሽ። አንድ ቀን፣ 2 ቀን፣ 3 ቀን፣ አንድ ሳምንት ቀጥ ብለሽ ሰው ሳታገኚ ስልክሽን አጥፍተሽ እግዚአብሔር ደጅ ወድቀሽ ሱባኤ ትገቢና አምላኬ ሆይ እረፍት የምታወጣ አንተ ነህ፣ እረፍት የምታወጣ አንተ ነህ፣ ነፃ የምታወጣ አንተ ነህ፣ የወደቁትን የምታነሳ የምትባርክ አንተ ነህ፣ ኃይል የምትሰጥ አንተ ነህ። በእኔ ላይ ማንም ኃይል ስልጣን የለውም። ደግሞ ልጅነትሽን ስትጠመቂ የምትገቢው ቃል አለ። ሰይጣንን እክዳለሁ ኢየሱስ ክርስቶስ አምናለሁ ስትይ የዛን ጊዜ አንቺ ላይ ምንም ነገር ያ ቅዱስ ቅባት፣ ያ ቅዱስ ውሃ፣ ያ ቅዱስ መስቀል፣ የዘላለም ሕይወት የሚሰጠው ቅዱስ ስጋው ክቡር ደሙ ነፃ እረፍት ያወጣሻል። ልክ ገብተሽ ስትወጪ ውሃ ውስጥ ከክርስቶስ ጋር አንድ ስትሆኚ አንቺ ላይ ምንም ነገር ሊሰራ አቅም እኔ የማስበው እንደው አምላከ ቅዱስ ኢዮብ ከኔ ጋር ሁን በይ። ኢዮብ ይስቃል፣
ይስቃል።
ኢዮብ እልል ይላል ብሎ ያሰበ ሰው አለ? ንገሪ።
እኔ አላውቅም።
ግን ጓደኞቹ መጡ። ይኸውልሽ ጓደኞቹ መጡና ኢዮብ ላይ አደጋ ደረሰበት አሉ።
ኢዮብ ማለት የተፈተነው ነው።
አዎ። ከዛ ምን ወሰኑ? ተሰብስበው ሊያጽናኑት ወሰኑ። እንሂድና እቤቱ ሄደን ተሰብስበን እንርዳው እናጽናነው አሉና ሲደርሱ ሲያዩት ቁስል በቁስል ሆኗል። ወዲያው ፈረዱበት። ምን ብለው? እግዚአብሔርን ምን ብትበድለው ነው እንደዚህ የገለባበጠህ አሉ። ኢዮብ ግን ምን አላቸው? በቃላችሁ አታድቅቁኝ፣ በምላሳችሁ አትነዝንዙኝ። እግዚአብሔር ዓላማው አድርጎ ይዞኛል። እስኪፈርድልኝ ቁርበቴን ነክሼ እጠብቀዋለሁ። እሱ እግዚአብሔር ነው፣ የወደደውን ያድርጋል። እግዚአብሔር ወዲያው መጣና ምን አለው? ኢዮብ አፍህ እንደገና ሳቅ ይሞላል፣ ጉንጮችህ እልልታ ይሞላሉ፣ ጠላቶችህ ያፍራሉ አለ።
ስለዚህ አንቺ ማድረግ ያለብሽ ነገር ምንድን ነው? የእግዚአብሔርን ኃይል መልበስ ብቻ ነው። ክርስቶስን መልበስ፣ አሮጌ ሰውነትሽን መቅበር ነው። የዛን ጊዜ ስትጠመቂ የብርሃን ጌታ ኢየሱስ ክርስቶስ ወደ ዓለም የመጣው እውነተኛው ብርሃን ሕይወትሽን ያበራዋል። ነጭ ለብሰሽ ከቤተ መቅደሱ ትወጫለሽ። ከዛ በኋላ በአንቺ ሕይወት ላይ ምንም ጥቁር ሕይወት አይመጣም። እመኚ። ካላመንሽ ግን አይሆንም።
ኧረ አምናለሁ። እኔ በጣም ንጹህ ልብ ነው ያለኝ። አምናለሁ፣ አምናለሁ።
አሁንም የምነግርሽ በዚህ ሁሉ ሰው ፊት ሰዎች መጥተው መተት የሚፈታ ሰው አግኝተናል።
አይ ከዚህ በኋላ አልሰማም። ከዚህ በኋላ አልሰማም።
ማንንም ማንንም
አልሰማም፣ አልሰማም።
ማንንም።
Like 10 ቀን ነው የቀረኝ ኢትዮጵያ ልገባ። ኢትዮጵያ ገባለሁ፣ እጠመቃለሁ። ማንንም አልሰማም፣ ማንንም አላማክርም ከዚህ በኋላ።
ጨሌው የት ነው ያለው?
ቤተሰብ ጋር ነው፣ ጅማ ነው ያለው።
አንቺ የምትሆኚው የት ነው? ጅማ።
አዎ፣ yeah፣ ቤተሰብ ጋር።
መልካም። ስለዚህ አንቺ የምታደርጊው ነገር ይሄ ነው። እችን 10 ቀን ማለት ነው መዝሙር 23 ወይንም ደግሞ በቅንፍ 22 እግዚአብሔር እረኛዬ ነው የሚያሳጣኝ የለም የሚለው አለ አይደል?
እግዚአብሔር እረኛዬ። እሺ።
ታውቂዋለሽ? እሱ
መዝሙረ ዳዊት ግዢ እሺ፣ የላትም።
መዝሙሩን አውቀዋለሁ።
እስክትሄጂ ወደ ኢትዮጵያ ሳታቋርጪ ትጸልያለሽ ማለት ነው።
እሺ።
መዝሙር እኔ contact ማድረግ ስለማይቀር ልጅቷን አሁን እዛ ዱባይ ያለሽበት ቦታ ጨሌ የለም መቅዲ?
እኔ እንጃ ኤርሚ አላውቅም። ግን ያው 10 ቀን ነው የቀረኝ እኮ፣ 10 ቀን ነው የቀረኝ።
በ10 ቀን ውስጥ
በእጅሽ የያዝሽው ነገር የለም ጨሌ?
እኔ አይ እኔ እንኳን የለብኝም።
አትዋሽ፣
እኔ አልያዝኩም፣ ግን ውርስ እንዳለ አውቃለሁ። ውርስ አለ በቤተሰብ። አሁን እኔ ልጅ ልጅ ነኝ እ
ልጆችሽ የት ነው ልጆችሽ የት ነው ያሉት?
ቤተሰቦችስ ምንድን ነው ሃይማኖታቸው?
ምስኪን ከኔ ጋር ናቸው ልጆቼማ።
እዛው ዱባይ።
ቤተሰቦችሽ ሃይማኖታቸው ምንድን ነው?
አዎ፣ አብረን ነው የምንገባው ወደ ኢትዮጵያ። አሁን እንገባለን ከ10 ቀን በኋላ።
መቅዲ።
መልካም።
ወይ።
ሃይማኖታቸው ምንድን ነው? ቤተሰቦች
እ
ሃይማኖታቸው ምንድን ነው?
ሙስሊሞች ናቸው። አባት የለኝም፣ ግን ያደግኩት አያቴ ጋር ነው። እናትም አባትም የለኝም። To be honest ግን አያቴ ሙስሊም ናት፣ የመናዊ ናትን እ
ይሄ በባህል የመጣ በባህል የመጣ ነው የአምልኮ አያት ቅድመ አያት ምናምን እንደዛ እያለ የመጣ ነው።
አለ፣ እሰማለሁ፣ like እሰማለሁ እንደዚህ ጨሌ ምናምን ሲባል እሰማለሁ።
እሺ፣ አንድ ጥያቄ ልጠይቅሽ፣ ለእግዚአብሔር ብለሽ አትዋሺ። አሁን እጅሽ ላይ ጨሌ ምናምን የሆነ አምልኮ ነገር የለም?
የለም ጭራሽ። እንደውም ማለት ነው አንድ ወቅት ላይ like 2005 ላይ እኔ በራሴ ፍቃድ ነው የወጣሁት። እንደነገርኳችሁ ቅድም ተስቤ አልተጠመቅኩም፣ ግን ክርስቲያን ኮንኩ ቆይቻለሁ። እና የሆነ ሰዓት እንደውም like ከውጭ ምናምን ቤተሰቦች እንደዚህ ሲመጡ ማለት ነው እኔ ማተብ አረግ ነበረ። የልጅ ልጅ ነኝ፣ እናትም አባትም የለኝም። እና ወጥቼ እግዚአብሔር ቀንቶኝ ደግሞ የራሴ ነገር ነበረኝ ጅማ ላይ። ከ2 ዓመት በኋላ ወደ ቤተሰብ ስመለስ ከውጭ ዘመድ መጥቶ ሁሉንም አያቴ ታስተዋውቃቸውና እኔም ብቻ ignore ስታደርግ ምን ሆነሽ ነው፣ ለምንድን ነው ለእንትና ያላስተዋወቅሽ ምናምን ስላት ስለማፍርብሽ አለችኝ። በጣም እንደው በቃ ቤተክርስቲያን ባልሄድም እንደዚህ እንትን ባልም ግን በጣም ትግብድ የሆነ ማተብ ነበረኝ እና በዚህ ስለማፍርብሽ ምናምን ብላኝ ሁለት ዓመት ተኮራርፈን በዛ ሌሊት ላይ ነው የወጣሁት ከቤት። ከዛ ከ6 ወር በኋላ ተመልሻለሁ እነሱ ጋር በሽማግሌ። ከዛ በቃ ዓርብ ሮብ እኔ ባልጾምም በቃ እነሱ ያከብሩልኝ ነበር። To be honest እንግዲህ ያው እና አባቴ እንዳልኩ ነው ሞቷል፣ እናቴ ሞታች። ግን አያቴ ጋር ነው ያደግኩት። ግን ከወጣሁ በኋላ ኦርቶዶክስ መሆኔን accept አድርገው አርብና ሮብን ይጠነቀቁልኝ ነበር እስከማውቀው። ግን የሆነ ጊዜ አፍረውብኝ ነበረ።
Like እኔ የምልሽ እሺ it's okay። አሁን የእኔ ጥያቄ አንቺ ጋር ጨሌ ምናምን አሁን ያልሽው ነገሮች የሉም ወይ ነው ጥያቄ። ወይ ደግሞ እኔ አንድ ሌላ ጥያቄ ልጠይቅሽ። እኚህ ይሄ ሽማግሌ የነገሩሽ አያት ምናምን ያልሽው የጓደኛ አያት ያልሻቸው እሳቸው ቤትሽ ውስጥ እንደዚህ እንደዚህ አድርጊ ብለው ይሄ ያዘዙሽ ነገር ምንድን ነው?
ያዘዙኝ ነገር የለም እስካሁን።
እርግጠኛ ነሽ? እርግጠኛ ነሽ? አታውቂም። እስከ ዛሬ ስትኖሪ መቼስ እፈታዋለሁ ምናምን ሲሉ እንደዚህ እንደዚህ አድርጊ፣ እንደዚህ እንደዚህ አድርጊ ይሉሻል።
በእርግጠኝነት።
Have to be honest። እዚህ ጋር ግን ሌላ ሰው ግን እንዳይጨቃጨቀኝ በወቅቱ ምናምን እንዳይጋተተኝ።
ምንም አያገባውም።
በቃ ስድስት ሰንደል ምናምን ሰኪ ተብያለሁ። Waaqa gurraacha ምናምን በይ።
እሺ፣ ሌላ?
Yeah፣ ይኸውልሽ እንዲህ እያደረጉ ነው የምትፈሪውን የምትፈልጉትን ነገር ሊገባ የሚችለው። ስለዚህ አንቺ አሁን የምታደርጊው ምን መሰለሽ መቅዲ እ? ይሄንን 10 ቀን ጸልይ፣ ጸሎትሽን አርጊ። ከዛ ስትገቢ ኢትዮጵያ ማንንም ሳታገኝ በፊት እነ ኤርሚን አግኛቸው። እንግዳ ማረፊያም ካለ ያሳርፉሽ።
ችግር የለውም። እኔ ጅማ ነው ቀጥታ የሚሄደው። ከዛ በኋላ እነ ኤርሚን አገኛቸዋለሁ።
No, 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 no፣ እንደሱ አይደለም የሚሆነው። መጀመሪያማ
እንደዛማ አይመቸኝም። ቀጥታ እነ ኤርሚን ማግኘት አልችልም። ሁለት ልጆች ይዤማ እንትን ቤተሰብ ሳላርፍ እነሱ ማግኘት አልችልም። ግን ቤተሰብ ጋር ሄጄ ከዛ በኋላ እነ ኤርሚን contact አደርጋቸዋለሁ።
ሰንደሉን የት ነው የሰካሽው?
ምንድነው ጌታ ሻንቆ ምናምን ብለሽ ሰኪ ይሉኛል።
የት ነው የሰካሽው? አሁን ሰክተሸዋል ሰንደሉ?
እኔ ኧረ እኔ by the way እንደዚህ አይነት እንትን የለኝም፣ ግን ነገሮች በጣም ሲከፉኝ ምናምን ሰክቻለሁ። አልዋሽም።
አሁን ያለሽበት
ታደርጊያለሽ አለ ሰንደል?
አሁን ያለሁበት ቤት ውስጥ በተለይ last week በቃ በጣም ሰክቻለሁ። ሰዎችን ረግም ያለው በጣም ተማርሬ ምናምን ነገር እንደዚህ ነገሮች ሲዞሩብኝ፣ አብረውኝ የበሉ የጠጡ ሰዎች ሲክዱኝ ስምስማቸውን እየጠራው እየረገምኳቸው በስማቸው ሰንደል ሰክቻለሁ። በቃ have to be honest። እዚህ ጋር እንግዲህ በቃ ውጭ ላይ ሰንደል ስድስት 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 ሰንደል ሰክቻለሁ። ምንድን ነው የሚባለው? Waaqa gurraacha ደግሞ ምንድን ነው ጌታ ሻንቆ ምናምን ብለሽ ብለው በቃ ሰክቻለሁ።
ማነው እንደዛ ያለሽ?
እ?
ምንድን ነው ሻንቆ ምናምን እንዳለች ነው? ይሄ ሰውዬው አያት
እንደዛ ብለሽ ሰኪ አሉ ሰንደሉ።
የጓደኛሽ አያት ነው?
ሽማግሌው ናቸው ያሉሽ እንደዚህ?
አሁን ሁለት አይነት ነገር እየተናገርሽ ነው እዚህ ጋር። ቆይ፣ ለምሳሌ የጓደኛሽ አያት means አሁን ቤተሰብ ጋር
የጓደኛዬ አዎ፣ እንደዛ የጓደኛ አያት።
የጓደኛሽ አያት አልሽኝ። እሺ፣ of course። በቤተሰብ ደግሞ እንደዚህ አይነት ጥንቆላ አለ አልሽኝ።
ምን አልከኝ ኤርሚ?
በቤተሰብ ጥንቆላ አለ አልሽኝ አይደል?
አዎ፣ ቤተሰብ like ዛር ምናምን የሚባል ጨሌ ምናምን አለባቸው።
ኦ፣ ከዛ እቺ ይሄ ደግሞ
ግን ጨሌ ምናምን እኔ አልደረሰኝም እስካሁን። ግን ያው ሁላቸውም እንደዛ አለባቸው። I think።
እየተወራረሰ የመጣ እየተወራረሰ የመጣ ነው ይሄ ጨሌ ምናምን።
አዎ፣ ግን እኔ ላይ ባይመጣ ደስ ይለኛል። እንግዲህ እኔ ነኝ የመጨረሻ የልጅ ልጅ ያለሁት። ከዛ ደግሞ የልጅ የኔ ልጆች ናቸው።
ይሄ እኮ በጣም ኋላ ቀር እኮ ነው። ማነው ትክክለኛ ስምሽ ማን ነው?
ፎዚያ ሳላ።
እሺ ይኸውልሽ እህቴ፣ ማነው መቅዲ ብሎ ያወጣልሽ ስምሽ ታዲያ? ለምንድን ነው መቅዲ ነው?
ራሴ ነኝ ኦርቶዶክስ ሆን ክርስትና ባልነሳም ግን በቃ ለራሴ አሁን ፓስፖርቴም I can send to you፣ ፓስፖርቴም መቅደስ ነው የሚለው።
እንዴት?
ያው ቀበሌ ላይ ብር ከፍዬ ምናምን ያወጣሁት በመቅደስ ነው።
እስኪ ፓስፖርት ላኪልኝ።
አወል እንዴ አሁን አሁን አሳያለሁ ከፈለክ። Just give me one minute እ
መቅደስ ማን ይላል?
መቅደስ ዘውዱ አያሌው ይላል። ራሴ የሰጠው ስም ነው፣ ያው በብር ማለት ነው። ቆይ አሳይሃለሁ።
አያትሽ ነው የምትቀይሪው እንዴ ስምሽን?
እ?
ስምሽን እስከ አያትሽ ነው የምትቀይሪው?
አዎ።
አዎ።
አዎ፣ ያው በብር ነው። ኤርሚ ግን ይሄ ነገር record አይደረግም። አሁን ፓስፖርቴን ብልክል ችግር አያመጣም። እሺ፣ ግን እዚህ ጋር ያው ልክልሃለሁ እኔ።
አይ፣ በውስጥ ላኪ።
Send to you.
ላኪ። ለኤርሚ ከሆነ በውስጥ ላኪ እንጂ።
እያደረገው ነው actually ታሪኩን።
ይኸው ቆይ ቆይ እልክልሃለሁ። ውሸት ስለማልዋሽ ምንም ይምጣ። እንደውም just wait፣ ቪዲዮ ነው የምከፍተው። ያው እሺ፣ just wait፣ ቪዲዮ ከፍትልሃለሁ። ያው እሺ።
ችግር የለም፣ ችግር የለም። ቪዲዮ አታሳይ።
No, no, no፣ እንዳታረጊ መቅዲ፣ እንዳታረጊ።
ያው እኔ I'm honest ይኸው።
ላስወርድሽ ነው እንግዲህ ተጨማለቂ።
ይታያል።
መቅዲ
አይ ጥሩ።
በውስጥ አወራታለሁ።
ራሷን ፈተና ላይ ትጥላለች።
አንደኛ ቅድም እየጠጣው ነበር ብላኛለች።
ኦ።
I think she's not normal ነገር ግን still ታሪኳን ነገረችኝ እና like ስም መቀየር ሲያስፈልግ ለምን እስከ አያት ይቀየራል ስም?
በጣም ፈታኝ ነው። እዛ ሀገር ላይ ያሉ ልጆች የሚደርስባቸው አደጋ በእውነት ነው የምልህ፣ ስትሰማ ሰው በጣም ጨካኝ ሆኗል። እና አሁን እች ልጅ ካልተረጋጋች ከዚህ በኋላ የምትሰራው ስህተት ነው የሚበልጠው በፊት ከደረሰባት ይልቅ።
አዎ፣ በውስጥ በደንብ ያለውን ነገር check አደርጋለሁ።
በውስጥ
ካስፈለገ ቤተሰብ ድረስ እንሄዳለን።
Yeah፣ በውስጥ contact ቷን ተቀበላትና የምትችለውን አድርግ። ግን አሁን ወይ እየጠጣች
አይ እዚያው normal ስላልሆነችም I don't think she's normal። በውስጥ
Yeah፣ ወይ እየጠጣች ይሆናል ወይ high ሆና ይሆናል። በጣም ከባድ ነው እና እግዚአብሔር እንዲረዳት መጸለይ ነው። ሁላችሁም ጸልዩላት። እዛ አካባቢ ወይ ድምጿን ወይ የምታውቋት ሰዎች ካላችሁ please እንትን በሏት። ኢትዮጵያ መታ ደግሞ ወደ ብርሃን ከወጣች ክርስቶስ አይተዋትም። ስለዚህ ብቻ መጸለይ ነው። ውይ አንተ መድኃኒዓለም፣ እንደው የእያንዳንዱ ቤት እኮ ሲከፈት የሚደርሰው ነገር ኤርሚ።
ኧረ በጣም የሚገርሙ እንዲህ ሰው በስመ አብ ወልድ። እንግዲህ እግዚአብሔር ያምጣ ነው የሚባለው።
አትሸከም እኮ ይሄ የስደት ኑሮ፣ የሰው ጭካኔ፣ ስደት ላይ ደግሞ የሰው ጭካኔ ሲጨመርበት በጣም ከባድ ነው።
በጣም ከባድ ነው።
እንደው አቅም ቢኖር እንደው ዱባይ ላይ ነበረ counseling ከፍቶ የመጽናኛ ቦታ ማዘጋጀት በእውነት እዛ ሀገር ላይ ነበረ።
አዎ እባካችሁ እኔ አሁን የቤተ ክርስቲያን አባት ከሆነ ይኸው እንደ ዲያቆን ሕዝቅኤል ነው የሚመክረው እንጂ መተት ተደርጎብሻል፣ እፈታልሻለሁ፣ ገንዘብ ላኪ አይልሽም። በመድኃኒዓለም አይልም እንደዛ። ኧረ በመድኃኒዓለም እንዲህ ምንድነው? ነቃ በሉ እንጂ። ኤርሚ መልሳት። እኔ በውስጥ አወራታለሁ። Accept አድርጊ እንትኔን እና በውስጥ እናውራ። እሺ መቅድዬ።
Yeah፣ በውስጥ ታውራ። እዚህ ውስጥ ያላችሁ
መቅዲ እኔ ደውልልሻለሁ በኋላ በውስጥ እሺ። እንትን accept አላረግሽም።
እሺ እሺ እሺ።
Request ኤን accept አላረግሽም። እሺ private ነው account።
Okay እሺ።
ስለዚህ request ኤን accept ካላረግሽ ደግሞ እኔ text ማድረግ አልችልም።
Can I send it you my number? It's okay.
እ እንዴ ለምን?
Inbox ላድርግልህ ቁጥሬ?
አዎ አድርጊልኝ።
እሺ።
መቅዲ በቃ አሁን ዱባይም ሌሊት ነው። ጸልይ፣ እግዚአብሔርን አንተ ከኔ ጋር ሁን ብቻ በይ። ዝም ብለሽ በቃ አንተ ከኔ ጋር ሁን በይ እና የጓደኛሽም አያት ሆነ ማንም ሆነ መተቱን እናስፈታልሻለን ቢሉሽ እንዳታምኛቸው፣ እንዳትቀበያቸው። አሁንም ይሄ ሰንደል ሰክተሽ ለተራገምሽውም እግዚአብሔር ሆይ ይቅር በለኝ፣ በቃ ከጭንቀቴ የተነሳ
ኧረ ይቅር ይበለኝ እግዚአብሔርን ይቅር ይበለኝ።
አሁን ተረጋጊ፣ ተኝበት። ተኝተሽ ነገ ጠዋት ከፈለግሽ ኤርሚ ነገም ስለሚከፍት ተነገ ወዲያም ስለሚፈልግ እስክትሄጂ ድረስ በስልክም በውስጥም አውሪው። አሁን ግን ለአሁኑ ይብቃሽ እና ደግሞ ቅድም እንዳረግሽው ፓስፖርት የለን እኛን ማሳመን አይጠበቅብሽም። አንቺ ልቦሽ ንጹሕ እስከሆነ ድረስ እግዚአብሔር ያውቃል። ስለዚህ
ያው ለማሳየት ብዬ ነው፣ ውሸቴ እንዳልሆነ ለመናገር ብዬ ነው።
አደጋ ላይ ትወድቂያለሽ እንደዛ አድርገሽ እውነተኛ እንዳታደርግ።
አሁንማ አንቺ ማን እንደሚያወራ ይታወቃል። ይሄ ነገር record ይደረጋል። ጓደኛሽ ይሄን ነገር ታውቃለች። ጓደኛሽና አያትሽ የእሷ አያት አጭበርብሮች ከሆነ ደግሞ ወንጀል ነው ብሎ
አይ account ይሄን የቲክቶክ account አታውቀውም።
መቅዲ እኮ አንቺ ታሳይ ማንነት በሙሉ ነው የሚወጣው።
አይ ድምፅሽ
እሺ።
Account ሽን ትቀይሪያለሽ፣ ድምፅሽን ግን ምን ታደርጊዋለሽ?
ያው ይሄ 200 ምናምን follow ያለው ነው፣ አታውቀውም ብዬ ነው።
አንቺ ይኸውልሽ እዚህ ጋር 400 ሰው ነው ያለው። Record ሲደረግ ደግሞ የአንቺ ፓስፖርት ሲወጣ 1 ሚሊዮን ሰው ሊያዩ ይችላል።
እሺ፣ አደራችሁን አሳልፋችሁ እንዳትሰጡኝ። እዚህ ጋር ያላችሁ ሰዎች አሁን ራሱ WhatsApp እየገባልኝ ነው እና please አሳልፋችሁ እንዳትሰጡኝ።
መልካም ሌሊት።
አረ የመጣ ይምጣ። ከዚህ በላይ ምንም ነገር አይመጣም እንዴ! ምንም ነገር ያው ከ6 ደቂቃ በፊት ያው voice ልካለች ልጅቷ። ያው እንዴ screenshot አድርጌ ላክልህ ኤርሚ። 6 ደቂቃ ሆነው እንደ ይሄን ነገር ካወራን።
ቆየን እኮ።
ኤርሚ ትውረድ፣ ግድ የለም፣ ትውረድ።
በቃ ልውረድ። አዎ እሺ አባሽ።
Accept አድርጊኝና contact አድርጊኝ። እሺ።
ኧረ እኔ አሁን እንትን እልሃለሁ፣ private ምናምን እንዴት ማስተካከል እንዳለብኝ አላውቅም፣ ግን ቁጥሬ እልክልሃለሁ። እሺ በውስጥ።
ቁጥር ላኪልኝ። Accept አድርጊ። Request የሚለው ውስጥ ግቢና accept አድርጊኝ። እሺ።
እሺ ኤርሚዬ።
በቃ በውስጥ አድርጊ።
እሺ እኔ አባት፣ እሺ አባ thank you፣ እግዚአብሔር ይባርኮት ነው የሚባለው። እሺ ሁላችሁም እግዚአብሔር ይባርካችሁ። ቻው። እሺ።
አይዞሽ። እሺ። ዮ አንተ ሰውዬ እኮ ማታመጣብን ጉድ የለም። አዎ፣ መድኃኒዓለም ይርዳት። ግን እዚህ ውስጥ በተለይ አረብ ሀገርም አሜሪካም ካናዳም የትም ያላችሁ ሰዎች፣ እህቶች በተለይ እባካችሁ እባካችሁ እንደው ተማሩ፣ እንደው ነቃ በሉ። ሁሌ የዋህነት አይኖራችሁ። ክርስቶስ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ብሏልና ካህን ሆኖ ስልካችሁን አጥብቆ ከጠየቀ፣ ከዛ ደውይልኝ ብሎ ጨቅጭቆ የማይሆን ትምህርት፣ የቤተ ክርስቲያን ያልሆነ ትምህርት ካስተማራችሁ፣ ትንሽ ቆይቶ ደግሞ የሚሰራ ቤተ ክርስቲያን ነበረ ብትመጸውጪ ብትሰሪ ገንዘብ ብትልኪ ካላችሁ፣ እንደገና ደግሞ ስለ ሕይወታችሁ በደንብ ከነገራችሁት በኋላ እንደው አንቺማ በመተት ተይዘሽ ነው ወይም አዋቂ አባቶች አሉ፣ የበረሃ አባቶች አሉ፣ ትንሽ ሳንቲም ግዥና እንደዚህ ዳዊት ገዛዝቼ እንዲያርጌ እንዲያርጌ ጸሎት አጸልይልሻለሁ፣ ከእንዲህ ሀገር የሚመጣ ጸበል አለ እንዲያረግልሻለሁ ካላችሁ ስልክሽን አጥፍተሽ እልም፣ 5 ሳንቲም እንዳትልኩ በጭራሽ። ወንድም ከሆነ አሁንማ AI ሞልቷል። ይሄ artificial intelligent በሱ ፎቶውን አሳምሮ ልኮ መልከኛ ሆኖ ስድስት ስልክ አውጥቶ እየቀያየረ እንዳይ አፈቀርኩ ካልሽው አፈቀርኩሽ ካለ በኋላ ትንሽ እኮ ገንዘብ ብትልኪልኝ ኮምፒውተር ቤት ከፍቼ ተለውጬ በቃ አንቺም ከሰው ባርነት ትወጫለሽ፣ መኪና አስገብቼ ከዛ በኋላ እየሰራው እየነዳው ራይድ ምን አርጌ ካል ገንዘብ ላኪ ከሚሉ ሰዎች ሁሉ ለምንድን ነው ራሳችሁን የማትጠብቁት? እና ከተበላችሁ በኋላ ብታለቅሱ ምን ልናደርግ እንችላለን? ከተበላችሁ ከተሸወዳችሁ በኋላ። እና እባካችሁ እባካችሁ ጸልዩ። ደግሞ በቃ ለሁሉም ነገር ትዳርም ስታስቡ፣ ሀገር ቤት ሀብት ማፍራትም ስታስቡ፣ ምንም ምንም ስታስቡ ጸልያችሁ እግዚአብሔር ሆይ መንገዴን አደራ ላንተ እሰጣለሁ፣ የልቤን መሻት ፈጽምልኝ ብላችሁ ጸልያችሁ ስጡ። እሱ እግዚአብሔር አይተዋችሁ። ግን ቤተ ክርስቲያኒቱ አሁን በተለይ የበረሃ አባቶች አጥማቂዎች እንደዚህ ጸሎት እናደርጋለን፣ መነኩሴ ነኝ፣ እንደዚህ ነኝ፣ በፍጹም በፍጹም። ገንዘብ ከጠየቃችሁ ማንኛውም ሰው በቃ መሮጥ ነው ያለባችሁ፣ መሮጥ። በተለይ ችግሩን አንድ ጊዜ አንዱ፣ የምሬን ነው የምልህ፣ I wish ያን ፎቶ ባገኘሁት ባሳየ ኤርሚ ትሞታለህ። በስነ ስርዓት ስቱዲዮ ሄዶ ጋውን ለብሶ ከጉልበቱ በታች በ laundry ላስቲክ ጠቅልሎ ጠቅልሎ በዛ ላይ ፋሻ አድርጎ ስራ እየሰራው ለእኔና ለአንቺ የሚሆን በቃ ትንሽዬ ክፍል ቤት እየሰራው ወደቅኩ ከመሰላል ላይ ብሏት በስነ ስርዓት ስቱዲዮ ከፍሎ፣ ያኔ ስማርትፎን የለም፣ በካሜራ እግሩን አጣምሮ ተነስቶ ላከላት። ወዳጄ ላከችዋ ይህን ብር። እሱ ሌላዋን ሴት ይዞ ሶደሬ ሄደበት እና ከዛ በኋላ ከሱ ምንም አልሰማችም። እና እባክህ ለምን የሆስፒታል እንትን አሰክቶ እንትን አይላችሁም? የሆስፒታል ይሄ በቃ life emergency life አሰክቶ ለምን አይልክላችሁ? ጭራሽ ምንም አታድርጉ። መሞት ካለበት ይሄድ። የምሬ ነው። ጨካኝ በሉኝ ምን በሉኝ፣ ከቻላችሁ በአካል ሄዳችሁ እዛ አይታችሁት መተኛቱን አረጋግጣችሁ ክፈሉ። መሄድ ካልቻልሽ ግን አትላኪ በጭራሽ በጭራሽ። እና እግዚአብሔር ይርዳን። እስቲ እባክህ።
ኧረ አባ ምንድን ነው ይላል comment ላይ እኮ ነው።
መናፍቃን
ምን ነካው ጣራ ይሸከልበት ይላል።
ያ ምን ነካወትን ሸቅልም። ኧረ እንደው መርዝ፣ እንደው ይሄ መርዝ ይሆንባችሁ የምር።
እሺ ልጅቷ
እና በእውነት ወይ ጭካኔ! እንዴት ሰነበትክ? ወንድሞች እንዴት ናቸው? ታውቀዋለህ?
እ? እሺ anyways፣ ኧረ እንደው እባካችሁ እባካችሁ አረብ ሀገር ዱባይ ምናምን ያላችሁ ሰዎች እባካችሁ እንደዚያን ነገርማ በስመ አብ ትንሽ ነቃ በሉ እንጂ። ስማርትፎን የያዘ ሰው በእንደዚያን ነገር መሸወድ የለበትም። ያለበለዚያ ዝም ብላችሁ ኖኪያ ያዙና እንትን በሉ እንጂ ትልቅ ሰው ናችሁ እናንተ። የሆነ ሰውዬ መጥቶ ሰንደል ለኩሱ ምናምን ይላቸዋል። እኔ ያስቀኛል፣ በጣም ነው የሚያስቀኝ። የምር ይሄ ከባድ ነው፣ ከባድ ነው እንዴ። ሰንደል ለኩሱና እሺ፣ ከዛስ የሆነ ሰው መትቶብሻል፣ ሰንደል ለኩሺ። የጅብ ቆዳ ሰንደል፣ የጅብ ክራንቻ የምናምን ይሄ ባህላዊ ከባህል ጋር ተያይዞ የሚደረጉ ነገሮች። ሰይጣን ጅብ ይፈራል። ጅብ ስለሚፈራ ከዛ በኋላ እንትኑ ሰንደሉን ለኩሳችሁ ስታጨሱት ከዛ በኋላ ምንድን ጎማ የሆነ ጊዜ ጎማ ይጨስ ነበረ ቡዳ። ኧረ እባካችሁ፣ ኧረ ለቁራሌ ሽጡት ጎማውን። ኧረ ለቁራሌ ሽጡት ቤተሰብ። ወይ መድኃኒዓለም፣ አይ እግዚአብሔር፣ የስንት ህይወት እየተበላሸ ነው እንደዚህ ነገር።
Sorry ስልክ ገባብኝ፣ የስራ ስልክ።
ገብቶኛል። ቡዳ እንዳለ ታምናለህ? እኔ አያገባኝም እያልኳችሁ እኮ ነው። ይሄ አሁን አለ የለም ሳይሆን እኔ አይመለከተኝም። ከእኔ ህይወት ጋር ምንም የሚገናኘው ነገር የለም። እኔ ኢየሱስ እንዳለ አምናለሁ። እርኩስ መንፈስ እንዳለ of course አምናለሁ። ግን ደግሞ የኔ ጌታ ኢየሱስ ይኸው እኔ እኮ challenge እያደረኩ እኮ ነው። ጠንቋይ ምናምን ካለ ይኸው እንደውም 100,000 ብር ከፍላለሁ እኔ እንትኑ ከሰራ። የምሬን ነው። ጌታን ለጠንቋይ challenge እያዘጋጀ ነው። 100,000 ብር ድገሙብኝና ከሰራ 100,000 ብር እኔ ነኝ ደግሞ
እኔ መጽሐፉን ገዛላቸዋለሁ ከሰራላቸው።
Challenge ቪዲዮ ልስራ ዲያቆን።
ከሰራላቸው የጠየቁኝም መጽሐፍ ገዛላቸዋለሁ ውድም ቢሆን።
PDF የለውም እንዴ ቀስ መጽሐፍ?
እንትን ነው እኮ የሚገርምህ፣ ድሮ አሁን ደግ በነበረ ዘመን እጽዋት መድኃኒት የሆኑ like ሕክምና ሳይሰለጥን በፊት እጽዋት ለብዙ ነገር መድኃኒት የሆኑ ነበር። እጽዋቶች like normal እጽዋት ይሄ ድግምት ምናምን ሳያስፈልገው ጸሎት ጸልየ ምን ብለ እንትን ይባል ነበር። አሁን ግን መንፈሳዊም ሰው የለ። እንኳን መተት ጽድቁንም ለመስራት ሰው ጠፍቷል። እንኳን መተት ደጉን ነገር ለማድረግ ሰው ጠፍቷል። እና ካሉ ጠንቋዮች ይምጡ፣ እኔም እተባበረሃለሁ።
አዎ ይኸው እኔ የ100,000 ብር challenge ከአሁን ጀምሮ በዚህ 10 ቀን
አረ let's make it like 500,000 ጥሯቸውና
400 ነው እሱ ይሞላል እንግዲህ።
No፣ ይምጡ። Like ብቻ ተናግረው መተታቸው ምን እንደሚያደርግ like ሲሰሩት ምን እንደሚያደርግ ተናግረው ይስሩት። ከዛ በኋላ ብሩን እናስቀምጥላቸዋለን የፈለጉበት ቦታ።
እኔ እሰጣችኋለሁ፣ ችግር የለውም። ህጋዊ challenge ነው፣ ችግር የለውም። አትጠየቁም በእኔ።
እና አንዷ እህታችን ደማከሴ መጥፎ ነው እንዴ?
እንዴ ኧረ እባካችሁ።
እህታችን ደማከሴማ የምች መድኃኒት ነው። ሌላ ጠንቋይ የማያስፈልገውም። ራስሽ አሽተሽ ምች ይከላከላል። እንግዲህ እንጂ።
ቀብድ ክፈሉ እየተባለ ነው።